አይነት መናፍቅ ነህ፣ እንደዚህ ነህ፣ እንደዚህ ነህ ፍረጃ ውስጥ አልገባሁም እና በእሱ እናልፈውና ግን ስላስቀየምኩ ብዙ ነገር አንተ እንድታስብ ስላደረግኩ ይቅርታ ጠይቃለሁ። Unapologetic ግን በተረፈ ማንም የማያውቀውን አንዳንድ ወንድሞች ተነስተው አንተን ጎድቼ የቲክቶክ መለመኛ አረጋለሁ ከሚሉ አንዳንድ ወንድሞች ግን መጠበቅና መራቅ እንዳለብን ታይቶኛል። ይህንን ልቤን በጣም ያሳዘነው ያስቀየመው በጣም በጣምም ደግሞ ከልክ በላይ ነገሮች ጥግ አውራ ምንድን ነው የሚባለው አጉራ ዘለል የሆኑ አንዳንድ ትምህርት ላይ ተቆርቋሪ ነን የሚሉ ሰዎች ትምህርቱን ትተው ሰውን የሆነ ሰው ቅጥረኛ የሆነ መናፍቅ ቅጥረኛ አድርገው እኔ አንተን ጎድቼ ቲክቶክ መለመኛ አደርግሃለሁ ከሚሉ ሰዎች ግን ለዘላለም ብንርቅ ለዘላለም እነሱን ሰዎች ብናስወግድ እንዳይከፋችሁ ለማለት ነው። Unapologetic በጣም ይቅርታ እላይም ታችም በዛም በዚህም አድርጌ ያስቀየምኳችሁ ሰዎች በሙላ በጣም በጣም ይቅርታ። ወዳችኋለሁ ሁላችሁንም። ቀጥሉ።
ፕሮግራም ልምራለት። ቆይ እኔ I think የሚመቸው አይደላችሁ መሰለኝ ሁላችሁ። እሺ ከአዲስ ሀሳብ አለ። አንድ ሺህ እግዚአብሔር ይስጥልን፣ ክብር ያድልልን፣ ቤተሰቦችንም ይጠብቅልን፣ ልጆችን ያሳድግልን። ኢዮባይም እንደዛው ዘመናችሁን እግዚአብሔር ይባርክልን፣ የፍቅር የሰላም ዘመን ያርግላችሁ። እናመሰግናለን። አናፖሎጂም ዛሬ ደግሞ ትልቅ ሰው ሆነሃል። ስለዚህ ትልቅ ነገር ነው ታውቃላችሁ። በቃ ይቅርታ መጠየቅ ከልብም ይሁን አይሁን ብቻ ይቅርታ መጠየቅን የመሰለ ነገር የለም። ከልብ ይሁን አይሁን እሱ ለእግዚአብሔር እንተዋለን፣ ለዛ ሰውና ለሕሊናው ለእግዚአብሔር እንተዋለን። እና ትልቅ ነገር ነው። ሰዎች ይቅርታ ሲባባሉ ለምሳሌ አንተ ሺ የኔን ይቅርታ ካለኝ ከልብ ይሁን ግን ካልኩት ያ ትክክል አይደለም። በቃ ይቅርታውን መቀበል ነው በንጹህ ሕሊና። ከኔ የሚጠበቀው በንጹህ ሕሊና እሺ በእጀ ብዬ መቀበል ነው። ምክንያቱም በራሱ በል እንግዲህ ይሄን ነገር ከልብ ካላረኩ ከጥርጣሬ ጀመርኩ ማለት ነው። እና አንትሽም ይቅርታ ያለኝ የመጣውን ሰው ከልቡ ተጸጽቶ የመጣውን ሰው እንዴ ከልቡ አይሰማኝም እንዴ እንዲህ ላደርገዋለሁ። ስለዚህ በቃ አንትሽ ይቅርታ ሲለኝ እውነት ነው ይቅርታው ትክክል ነው በቃ ከልብ ነው ብዬ በእምነት መቀበል አለብኝ። ያንን ሰው እንኳን እንደው በውሸት በሀሰብ ቢመጣ ሕሊናውን እንዲወቅስ አደርገዋለሁ። የእኔ መቀበል የኔ ማመን እና ቤተክርስቲያን እንደዚህ አይደለ አይታችሁ ከሆነ ብዙ ነገር ያደረጓትን ሰዎች ትቀበላለች። ብዙ የወጓትን ያደሟትን ስትቀበል ሳትጠራጠር መልሶ ግን ይወጓታል። የሚገርማችሁ አሁንም ግን ደግሞ ይቅር ትላለች እና በጣም ትልቅ ነገር ነው። በጣም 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 ይቅርታ በራሱ ትልቅ ትልቅ ጸጋ ነው። ትልቅ ትልቅ እና እግዚአብሔር ደግሞ ደስ ይሰኛል። እውነት በጣም ደስ ይሰኛል እና በጣም ደስ ነው ያለኝ። እታች እንዲያው ግባ ግባ ስላሉ ነው እንጂ እኔ ምንም ከታች ሆኜ ውጭ ሆኜ መስማቱን የመሰለ ነገር ደስ ነው የሚል ነገር የለም። ስለዚህ እኔ የማስበው ምንድነው በቃ ሁላችንም በድለናል። ማን ንጹህ አለ? አሁን ሚዛን መጥቶ ቢመዘን ማን በንጽህና ይገኛል? ማን ወንድሙን ያላማ አለ? ማን ወንድሙን ያልሰደበ አለ? ማን ወንድሙን ያላሸማቀቅ አለ? ማን ወንድሙን አንተ መናፍቅ፣ አንተ አውጣኪ፣ አንተ አርዮስ ያላላለ? ማን ወንድሙን አንተ አዋቂ አይደለህም ምን ታውቃለህ ያላላለ? በስልኩ በ text ኡ ስንት ነገር ትበቃ። ግን ሁላችንም ነን፣ ሁላችንም ሁላችንም። እኔ ንጹህ ነኝ የሚል ሰው ካለ በዚህ መሀል ውሸታም ነው እና ሁላችንም ነን በቃ እዚህ ያለነው guest ላይ አንተ ሻናፖሎጂ፣ አዲሳ፣ ኢዮብ፣ ባሮክ፣ እኔ፣ ቃል፣ ማሂ፣ ኦርቶዶክስ ሁሉም ሰው በድሏል። ማን ያልበደላል? ማን ማን ይቅርታ ይጠይቃል ብላችሁ ነው። እና በጣም ትልቅ ነገር ነው። እግዚአብሔር ይመስገን። ይህን ሰሞን በጣም እግዚአብሔር መንፈስ ቅዱስ I think ለበጎ እያደረገው ነው ሁሉን ነገር ብዬ አምናለሁ። እና እኔም ይቅርታ ጠይቃለሁ። እኔም በድያለሁ። ሰው ያሬድ በድለኛል ባይለኝም ግን እርግጠኛ ነኝ የሆነ ሰው አሳዝኛለሁ። የሆነ ቦታ ያለ ሰው የሆነ ቲክቶክ account ያለ ሰው አሳዝኝ ይሆናል አላቅም። ስለዚህ ትልቅ ነገር ነው እና እኔም በዛውም ሸክሜን ለማራገፍ ነው የመጣሁት። ያሳዘንኳችሁ የበደልኳችሁ ትኖራላችሁ እና በጣም አጋጣሚ ሳገኝ እንደዚህ እኔ ሸክሜን ማራገፍ እወዳለሁ እና እግዚአብሔር ይቅር ይበለን። አንድ ሺህም እናመሰግናለን። አናፖሎጂም ኢዮባም comment ላይ ያላችሁም ሰዎች ከልብ አድርጉት በተቻለ መጠን፣ ግን ደግሞ ይቅርታችሁን ደግሞ እኛ በእምነት እንቀበለዋለን እና እርስ በርስም ይቅርታ ጠያየቁ። ከፈለጋችሁ ስም mention እያደረጋችሁ እገሌን አስቀይሜያለሁ፣ እገሌን በድዬ ነበር፣ እገሌን በንግግሬ አሳዝኜ ነበር፣ እገሌን የማይሆን ስም ለጥፌለት ነበር እያላችሁ ይቅርታ ጠይቁ። ለራሳችሁ ለራሳችሁ ንስሐ መግባት ማለት ነው። ይኸው እዚሁ ተናዘዝናት ማለት ትልቅ ነገር ነው። እግዚአብሔር ያክብርልን። የፍቅር አምላክ ፍቅር ይስጠን። ከዚህ በላይ የምህረት አምላክ ምህረትን ይቅርታን ያደርግልን። ሁላችንም በድለናል፣ አስቀይመናል፣ ተላልፈናል። በንግግራችን፣ በምኞታችን፣ በተግባራችንም ሁሉ ተላልፈናል እና እግዚአብሔር ይቅር ይበለን፣ ይቅር ይበለን፣ ይቅር ይበለን። እንደ በደላችን ሳይሆን እንደ ቸርነቱ ይደረግልን። ከአዲስ የሚመቸው ካለ ደግሞ ቀጥል አንተ። ጋዲሳ የሚመቹት አይደለም ማለት ነው። Maybe ብሩኬስ? ብሩኬ የሚመቹት አይደለም። ቅድም እየዘመሩ ነበር ልደት እየተሰብሰቡ
የሚመች ቦታ
አይደሉም ማለት አዎ።
መሰለኝ ያሬዶ። አዎ፣ የሚመች ቦታ አልመሰሉኝም። ያው ሌላ ሰውም ሀሳብ ካለ መግባት ይችላል።
አዎ። እኔ ፕሮግራም
ይመስለኛል ግን ጋዲ የድሮ አመሉ ተነስቶበታል። Live ላይ የሚተኛው ነገር
No፣ የሆነ ቦታ ነበሩ እኮ
ስራም ትምህርትም እረፍት ሲያገኝ አይ ደህና አድርጎ ይተኛል። ጋዲሳማ ይሄን ሰሞን ተመችቶታል።
እየዘመሩ ምናምን ነበረ። እንደዛ ዘንጦ አይተኛም። ፏ ብሎ የቢሮ ልብስ ለብሶ አይተኛም። በጨርቅ ሱሪና በሸሚዝ።
ስሜን አታጥፋ አንተ።
እ
ኧረ አንተ ስሜን
ጋዲ ዝም ብለህ እንደተኛ ነው live ላይ guest ላይ ነው። ስለዚህ ስምን ባጠፋውም እንዳይቆጭ።
እሺ፣ ቃልዬ ሀሳብ አለሽ? እዮባ እራቱን እየበላ ነው እና እኔ በልቶ እስኪጨርስ ድረስ ፕሮግራም ልመራለት ብዬ ነው። ቃልዬ ሀሳብ አለሽ? እሺ፣ ማሂ ሀሳብ አለሽ? ኦርቶ ክርስቶስ።
ወይ።
በመጨረሻ የሚናገር ሰው አገኘ። እግዚአብሔር ይመስገን።
አይ፣ ምንም okay። እግዚአብሔር ከአባታችን ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። Just ልጆቹ ቲክቶክ ላይ guest ተሰብስቦ ሳያቸው ነው የገባሁትና ምንም absolutely ምንም ሀሳብ የለኝም።
እሺ፣ ይቅርታ የምጠይቀውን ሰው መፈለግ አለ የምጠይቀው። አሀ፣ ተሰብስባችኋል እዚህ።
ይቅርታ እንግዲህ የተቀየማችሁኝ ሰዎች ይቅር ብትሉኝ በጣም ደስ ይለኛል። ይቅርታ የእግዚአብሔር ባህሪ ነውና I don't think ትላለህ።
ትላለህ። ይቅርታ ብጠይቁኝ መልካም ነው፣ ያለበለዚያ እሺ ጋዲሳ ይኸው ብያቸዋለሁ እኮ እንደዚህ ዘንጦ አይተኛም፣ እንደዚህ ፏ ብሎ እንቅልፍ አይወስደውም ብያቸዋለሁ። እና ጋዲሳ
እኔ እንደተኛ ነው የምቆጥረው፣ እንደተኛ ነው የምቆጥረው ይሄን ሰውዬ።
ከ graduation በኋላ ጋዲሳ በጣም አምሮበታል። እና እህቶች እንደዚህ የምታዩት ውበት ውበት ብቻ አይደለም እውቀትም አለው በእውነት። እና ዝም አትበሉ። ዝም ብላችሁ ጋዲዬ ምናምን ጋዱ ምናምን ሳይሆን ከዛ ማለፍ ብላችሁ ስልክ ቁጥር ተቀበሉ፣ አናግሩ፣ ሰርግም አሳዩን እና ተመለስ ጋዲ።
ኧረ ዲያቆን ከተመረቀው በኋላ እባክህ ዶግማውን ረስቶታል። ይህ ሰውዬ ምን እንደሆነ አላውቅም።
እሺ ጋዲ ተመለስ። እህቶቻችን ቃለ ሕይወት ያሰማልን ብቻ ጥሩ አይደለም፣ ጥሩ ነው እሱም፣ ግን ደግሞ ስልክ ቁጥር ተቀበሉና እንደ ጥያቄ እኮ ነበረኝ ጋዲዬ ብላችሁ ጋዱ እያላችሁ ጠይቁ፣ አውሩ። ከዛ እግዚአብሔር የፈቀደለትን እንግዲህ በሱባኤ ደግሞ እግዚአብሔር የሰጠችውን ደግሞ እናያለን ማለት ነው። ጋዲሳይ።
ያሬዱ።
አሁን ማንንም አይሰማም ዲያቆን እሱ። ተው ተው ነው የሚሻለው። እኔ አውቀዋለሁ እሱን ነገር።
ኧረ ያሬድ ተው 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 ተው፣ በአደባባይ እንደዚህ።
ኧረ እና ታዲያ በአደባባይ ነው የፍቺ ወረቀቷንም በአደባባይ
ሀሳቡ ያላችሁ ሰዎች ግን በውስጥ አናግሩኝ። ከአዲስ ምን ላይ እንዳለ ነግራቸዋለሁ።
አንትሽ ተስፋ አታስጣ ወይ ተስፋ አንደኛውን ንገረንና የሚሞክሩም አይሞክሩ፣ ጊዜ አባክኑ ለሌላ ሰው።
አይ፣ በውስጥ ብቻ አናግሩኝ። ያኔ ነው መልሰው እኔ።
እሺ መረባችሁን እንግዲህ ይኸውላችሁ እዚህ ጋር መረባችሁን የምጥሉባቸው አሳዎች አሉ እና ለጊዜው የብሩኬ እጅ ነው የሚታየው፣ ግን መልኩ ይመጣል።
By the way የኢዮባ ቤት dating site እየሆነ ነው እና እንኳን ደስ አለህ ኢዮባ፣ በጣም ደስ ብሎኛል።
አዎ፣ እውነት ነው፣ እውነት ነው። አንትሽዬ እሺ በሉ ሀሳብ ስጡ ጋዲሳይ፣ ከዛ ወደ ብሩኬ እንሄዳለን።
ያው ያሬድ ቅድም ወንድሞችን ማስታወቅ unapologetically ቅድም የተናገረው ነገር ጥሩ ነገር ነው። ያው ዞሮ ዞሮ ያለፈውን ነገር አልፎ ወደፊት መጓዝ ያስፈልጋል። ሁሌ እዚህ ቲክቶክ ላይም የነበረውን አገልግሎት የበለጠ ከዚህ በኋላ ደግሞ ያው ወደፊት ስላለው ሀሳብ እኔ እዛ ላይ ሀሳብ ብሰጥ ደስ ይለኛል። ወደፊት መጓዝ፣ okay፣ የበለጠ ተጠናክረን የበለጠ organized የሆነ ትምህርት ይዘን ሌሎች ወንድሞች እናቶች የበለጠ የሚማሩበትን ነገር አንድ ላይ ሰብሰብ ብሎ ይዞ መምጣቱ እዛ ላይ ትኩረት ማድረጉ ይሻላል እና በአንድም በሌላም በኩል አንዳንድ ያው በኋላ የቀናንባቸው ጊዜያቶች ነበሩ። Anyways እሱን ነገር ያው እንግዲህ ይቅር ለእግዚአብሔር ተባብለናል። እንግዲህ ያው unapologetically ቀደም እንደተናገረው የተወሰነ በውስጥም comment ላይ የተወሰነ ነገር አውርተን ነበረ። በእርግጥ ያው ይሄ normal በጨዋ ደንብ ያወራናቸው ነገሮች ነበሩ። ይሄ እንዲህ አይደለም፣ ይሄ እንዲህ አይደለም የሚለው ነገር እሱም ቅድም ተናግሮታል። በዛ መልኩ ያወራናቸው ነገሮች ነበሩ። ግን ዛሬ ያደረገው ነገር በጣም ደስ የሚልም ነገር ነው። ለሌሎች ሰዎችም role model መሆን የሚችል ነገር ነው ለሌሎች ሰዎችም እና በጣም ደስ የሚል ነገር ነው የሰማነው። ስለዚህ ከአሁን በኋላ ወደፊት በቃ የተለያዩ ትምህርቶችን ለወንድሞች deliver ማድረግ እዛ ላይ ትኩረት ማድረግ ላይ እዛ ላይ ትኩረት ቢደረግ መልካም ነው ብዬ አስባለሁ። እግዜር ያክብርልኝ።
እሺ ጋዲሳይ በጣም እናመሰግናለን። ጋዲሳይ ይቅርታ መጠየቅ የምትፈልገው አንተ አለ?
ሉተርን ድንገት ሉተርን ጋዲሳ ከማን ተነካክቶ
መቃብሩን እፈልግልሃለሁ ጋዲሳይ። እሺ።
አይ maybe በአንድም በሌላም በኩል maybe የተቀየመኝ ምናምን ሰው ካለ፣ የተቀየመኝ ሰው ካለ maybe እኔ ሰው ማስቀየም አይነት ሰው አይደለሁም። To be honest ራሴ ለማካበር ሳይሆን ግን የተቀየመኝ ሰው ካለ ይቅርታ፣ የተቀየመኝ ሰው ካለ።
እሺ መልካም፣ በጣም አሪፍ፣ በጣም አሪፍ። እሺ እዛ አጠገብ ያሉትን ደግሞ እድል ከሚመቻቸው ከሆነ ለማውራት ጋዲሳይ ብሩኬም አለ መሰለኝ፣ ሌሎችም ካሉ ሀሳብ መስጠት የሚፈልጉ።
እሺ ያሬዲ፣ ሁላችሁም ውስጥ ያላችሁ እህቶቼ ወንድሞቼ እንደምን አላችሁ? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ? እየዋላችሁ ላላችሁ እንደምን ዋላችሁ? እንዲሁም ደግሞ ለመሸላችሁ እንደምን አመሻችሁ? ፍጹም የሆነ ክርስቶስ ሰላም ከኔም ከእናንተም ከሁላችንም ጋር ይሁን። ሰላመ ክርስቶስ ይብዛላችሁ። ሰላመ ክርስቶስ ይብዛልን። አላስወራልኝ። እሺ ቆይ መጥቼ ይላል። ይቅርታ ያሬዲ፣ ትንሽ ድምፅ ስለነበረ ነው እና በጣም በእውነቱ ከሆነ unapologetical ያረከው ነገር በጣም ደስ የሚል ነገር ነው። ቅድም ጋዲ እንዳለው ደግሞ ለሁሉም ምሳሌ የሚሆን ነው። በጣም በእንደዚህ አይነት መጓተት ውስጥ ወይም በእንደዚህ አይነት ንግግር ውስጥ ከታች ሆነው በጣም የሚጨነቁ እህቶችና ወንድሞች ነበሩ። እግዚአብሔር በሚያውቀው በጣም ብዙዎች በጣም ወዳችኋለሁ፣ በርቱ፣ ጠንክሩ ብለው ራሳቸውን ሁሉ አካውንታቸውን ያጠፉ ምናምን ነበሩ። አካውንታቸውን ያጠፉ ነበሩ እና ቲክቶኩ እንዲያስጠላቸው መንፈሳዊ ነገር መከታተል የጀመሩ ዓለማዊ ውስጥ የነበሩ እንዴ ከዓለም በምን ተሻለ ታዲያ እዛ ጋር ካለው ነገር የተሻለ ነገር እያገኘን አይደለም ብለው ይህንን መተው የነበረው እንዲሸሹ ሁላ ሆኖ ነበረ በእንደነዚህ አይነት ንግግሮች ምናምን ማለት ነው። እና አሁን እንደዚህ አይነት ይቅርታዎች እንደዚህ አይነት ከልብ ሆነው እንደዚህ አይነት ይቅርታዎች እንደዚህ አብሮ ማገልገል እንደዚህ አብሮ መሆን ቀላል አይደለም። ለእህቶችም ለወንድሞችም እረፍት ነው እና ብዙዎች የሚጨነቁበት ብዙዎች የሚያለቀሱበት ጉዳይ ስለሆነ በእውነት ታላቅ ነገር ነው ያደረግከውና እኔ በበኩሌ ካስቀየምኩ እግዚአብሔር በሚያውቀው ይቅር በለኝ እልሃለሁ። ምክንያቱም እኔ እውነት ለመናገር ያው ከአንተ ጋር እናወራ ነበርና የሆነ እስከሆነ ጊዜ ድረስ ምናምን ነገርና አንድ ቀን ግን የሆነ comment አየውና ላስቀይምህም ክፉ ነገርም ልናገር ስላልፈለግኩኝ block አድርጌ ነበርና እግዚአብሔር በሚያውቀው በጣም ይቅር እንድትለኝ እጠይቃለሁ። እንዲሁም እዚህ ውስጥ ያላችሁ ሁላችሁም በእኛ መነጋገር በእኛ እንደዚህ መጓተት ምናምን ነገር ውስጥ ለተጎዳችሁ፣ ለታመማችሁ፣ ላለቀሳችሁ እህቶች እንዲሁም ወንድሞች ሁሉ ጭምር በልዑል እግዚአብሔር ስም ይቅርታ እጠይቃለሁኝ። እድሉን ስለሰጣችሁኝ አመሰግናለሁ እና በጣም በጣም አመሰግናለሁ።
እሺ ብሩኬ እናመሰግናለን በጣም እግዚአብሔር ይስጥልን። አንዳንዴ በቃ የሆነ እየሰለቸ ይመጣል እንደምታውቁት ሁሉ ነገር አንድ አይነት ነገር ማድረግ አሁንም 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 ማድረግ እየሰለቸ ይመጣል እና ደስ የሚለው ነገር ግን በቤተክርስቲያናችን ምን ያህል ውብ እንደሆነች እንለው ይሆናል፣ ብዙ ነገር እንል ይሆናል። ግን በቃ መጨረሻ ላይ ዞረን ዞረን ይኸው በጣም እንዋደዳለን፣ ፍቅሩ አለ። ስንገናኝ አንዱ ውስጡ ያው በቃ እቺ ኩሩነታችን ይዞ ነው እንጂ ውስጣችን ፍቅር አለ። አንዳችን አንዳችንን ስናይ በጣም በቃ ልባችን ይደሰታል። ታውቃላችሁ። ግን በቃ ኩሩ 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 ጀግና ሆነን ነው ኢትዮጵያዊነት ይዞ ኩሩ ኩሩነት እና አሪፍ ነው። በቃ እየሄደ እየሄደ ያው phase out እያደረገ እየደበዘዘ እየደበዘዘ ይመጣል። በዚህ ውስጥ ግን ትልቁ ነገር ገንዘብ ማድረግ መጽናት ነው። በቃ ሰለቸን፣ በቃ አሁን ደግሞ ወደፊት እንሂድ፣ energy ይዘን ጉልበት አግኝተን እንሂድ፣ እንጠያየቅ፣ እንደዋወል። በተለይ ትልቁ ነገር ወንድምነት ላይ በደንብ እንስራ። በቃ ወንድምነት ላይ መቀራረብ ላይ ኢዮብዬ አሞት ከሆነ ተደዋውለን ራሱ ኢዮብዬ እንዴት ነህ፣ በጎ ነህ ወይ፣ አንቺ እንዴት ነው፣ ልጆች እንዴት ናቸው? በቃ እንደዚህ እንቀራረብ። ይሄ በጣም smooth ያደርገዋል። ድካም ማንም ሰው ይደክማል፣ በደል ማንም ሰው ይበድላል። ምንም እሱ ችግር የለውም። ትልቁ ነገር ግን በቃ እንደዚህ የፍቅር ሰው መሆን እውነት እንደ ፍቅር የመሰለ እንደ ይቅርታ የመሰለ እኮ እረፍት የለም። በቃ አሁን ዛሬ እያንኮራፋ ነው የምንተኛው ሁላችንም። የሚቆጠቁጠን ነገር የለም ጭንቅላታችን ውስጥ ያስቀራችሁ ነገር ካለ
እኔ ቤተሰብ እበጠብጣለሁ፣ ማንኮራፋት አልችልም።
ነው።
አንተ ድንገት ብቻህን ስለሆንክ ነው።
እሺ ብቻ ግን የሰላም እንቅልፍ ነው የምንተኛው ዛሬ ከነ ጫማችን ነው የምንተኛው፣ ጫማችንን ሳናወልቅ በጣም በቃ እና ያለው ደስታ ያለው እረፍት በቃ ዛሬ የሆነ ነገር እንኳን ቢመጣ መሞት እንኳን ቢመጣ አንሸማቀቅም። እውነት ወንድሜን ይቅር ብዬዋለሁ፣ ወንድሜን ወድጄዋለሁ፣ ወንድሜን አፍቅሬያለሁ፣ ወንድሜን ገንዘብ አድርጌያለሁ እና ምንም በቃ የሚያስፈራን ነገር የለም። እውነት እኔ አሁን ዛሬ የሆነ ነገር ቢመጣ አልፈራም። ይኸው በቃ ይቅር በሉኝ ብያለሁ፣ ማሩኝ ብያለሁ። እና ትልቅ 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 ነገር ነው። ከዚህ በላይ እግዚአብሔር ፍቅር ይስጠን። እንግዲህ ዲያቆን ወመዘምር ዲያቆን መኳንንት አሉ በማዕከላችን። ትምህርት ቤትም ከፍተዋል። ትምህርት ቤታቸውንም ዛሬ በደንብ promote እናደርጋለን። ቀልድ አይደለም። ይሄን የበገና ጸጋ የዳዊትን ጸጋ በደንብ ተክነዋል። በወንጌሉ በክህነቱ ብቻ አይደለም፣ ደግሞ የዳዊትን በገና ደግሞ ያስተምራሉ። ስለዚህ እዚህ ውጭ ሀገር ሆናችሁ እህትና ወንድም ያላችሁ ሰዎች ይኸው ዲያቆን መኳንንት አሉ። እሳቸው ጋር በውስጥ contact ያዙና ወይ ቴሌግራም group create ያደርጉልና ብዬ አስባለሁ። ከዛ በገና ትምህርት ልጆቻችሁን እህትና ወንድሞቻችሁን አስገቡ እዛ። እውነቴን ነው። ይሄ ዝም ብሎ ከረሜላ እየላካችሁ ቸኮሌት እየላካችሁ ጥርሳቸውን ከምትጨርሱት እንትን በሏቸው፣ በገና ትምህርት ክፈሉላቸውን አስገቧቸው። ያው የምናውቃቸው የምንወዳቸው ዲያቆን አሉ እና ስለዚህ ስፖንሰር እያደረጋችሁ እህቶቻችሁን ወንድሞቻችሁን አሁን summer ክረምት ነው አሁን እንደ ኢትዮጵያ ይኸው መምህሩ ተናገሩ። እሺ፣ ስለዚህ ክረምት ነው። ክረምት ስለሆነ ክረምት 2 ወር ኖር እስቲ በመልካም ነገር በገና ተምረው እንዲወጡ ብታደርጉ፣ በዛ ደግሞ ዲያቆን ከሆነ ስለሆኑ የሚያስተምሩት ሲያስተምሩ ደግሞ ወንጌልም አብረው ያስተምሯቸዋል፣ ስነ ምግባርም አብረው ያስተምሯቸዋል፣ ጸሎትም አብረው ያስተምሯቸዋል። ምክንያቱም በገና ዝም ብሎ ስለማይደረደር በገና ራሱ የራሱ የሆነ ትምህርት ስላለው ትርጓሜም ስላለው እያንዳንዱ አውታር ሁሉ ነገር ማለት ነው እና ስለዚህ ዲያቆን መኳንንት ቴሌግራም group create አድርጉልን። ካሎት አላቅም፣ ከሌሉትን create አድርገው የበገና ትምህርት መመዝገቢያ ብለው እዛ ላይ information የሚለቀቁበትን አድርገው ምርቃቱንም ሁሉንም እንድናደርግ ነው። የት ነው ቦታው አድራሻው የሚለውን ያው ዲያቆን አሁን ይነግሯቸዋል። ዲያቆን እርሶ ይቀጥሉ።
እሺ፣ በቅድሚያ ሁላችሁንም ሰላም ክርስቶስ በሰላም ክርስቶስ ሰላም ጠይቄያችኋለሁ። እንደዚህ ተሰብስባችሁ ሁላችሁም በአንድነት ሳያችሁ በእውነት ደስ ይላል። እግዚአብሔር ይመስገን፣ እግዚአብሔር ያክብርልን። እንደዚህ ማለት ማመስገን ነው፣ ሌላ ምን እንላለን? እና ያስቀየምኳችሁ እውነት ለመናገር በጣም በጣም ይቅርታ እላችኋለሁ። በመጀመሪያ ከያሬዶ ነው የሚጀምረው። Maybe ከአንዳንድ ነው የተደዋወልነው እንኳ ማለት አለፍ ያለ የሚጎዳ ሊሆን ይችላል እና የተናገርኩትም ከይቅርታ ነው የሚጀምረው። በእውነት ያሬድዬ በጣም ይቅርታ ዲያቆን ያርጉልኝ እና ሁላችሁም ከታች ያላችሁ እዚህ ውስጥም guest ም ውስጥ የሌላችሁ እና ሁላችሁም በክርስቶስ ፍቅር ይቅርታን ጠይቃችኋለሁ። እግዚአብሔር አምላክ ለሁላችንም ይቅርታ ያደርግልን። Unapologetics እንግዲህ በደንብ የምናወራው የነበረ ቀድሞ እሱንም ይቅርታ ልለው እፈልጋለሁ ሁላችሁንም እና እግዚአብሔር ፍጻሜውን ያሳምርልን። ሁላችንም አንድ ያደርገን። ያው አንድ ነን፣ ከአንድ ስጋ ነው አይደል? አንድ ስጋ የምንበላው የክርስቶስን ስጋ የምንበላው ከሆነ አንድ ስጋ ነው፣ አንድ ህብረት ነው። ማንም አይከፋፍለንም። በነገራችን ላይ የራሳችን እንትን ይዞን እዚህ እዚህ እንላለን እንጂ ያው ወጣትነትም ስለያዝንም ጭምር ነው እንጂ የክርስቶስን ስጋና ደም የሚበላ የሚጠጣ ከአንዱ ስጋ አንድ ህብረት ነው፣ አንድ ክፍል፣ ማንም ሊከፍለው አይችልም በእውነት። እና እግዚአብሔር አምላካችን ፍጻሜያችን ያሳምርልን እና ይህንን ስላየንም ደግሞ ሁላችንም ደስ ብሎናል። ወደፊት እንሄዳለን ማለት ነው። አሁን በደንብ እንሰራለን። አያችሁ፣ ከህብረት ደግሞ ከዚህ የተሻለ ብዙ ነገር የምንሰራበት እግዚአብሔር ደግሞ መንገዱን ይሰራልናል። እንግዲህ እግዚአብሔር እርዳን፣ ፍጻሜያችን ያሳምርልን። አው እንግዲህ ሌላው ያው በገናውን ተብሏል። በደንብ እግዚአብሔር ያክብርልን። አዎ አዲስ በገና እንግዲህ ቦሌ ቡልቡላ ላይ ያው አዋሽ ማዞሪያ ብላችሁ ወይም ማርያም ማዞሪያ ብላችሁ ያው ስልክ ቁጥሬ አለ እንትን ላይ የኔም ቪዲዮ ገብታችሁ ማየት ትችላላችሁ። ኦንላይንም መማር የምትፈልጉም ሆነ በአካል መማር የምትፈልጉ ደውሉልኝ። ደግሞ at any time መደወል ይቻላል ማለት ነው። ልታገኙ ትችላላችሁ። እግዚአብሔር ያክብርልን ያሬድዬ እና እግዚአብሔር ያክብርልን።
እሺ ዲያቆን እግዚአብሔር ይስጥልን። ዲያቆን መዘምር እግዚአብሔር ይስጥልን፣ ክብር ያደለልን። ሚስጥር አወጡ። እኔና እርሶ ተነጋግረን ጨርሳችን በቃ እንትን ሽፍን አድርገን ያለፍናትን ለምን ሚስጥር ያወጣሉ? ትልቁ ነገር ከኔና ከዲያቆን መኳንንት መማር ያለባችሁ
ያው በቃ እዛው ስለተነጋገርኩም እንዳይቀር ብዬ ነው ያሬድዬ።
ችግር የለውም ዲያቆን። አረ ምንም እንትን የለውም። ከኔና ከዲያቆን I guess መውሰድ መማር ያለባችሁ ነገር ምንድን ነው?
እኔ እንትን
በቃ የሆነ ነገር ሲሆን ደውላችሁ ወንድሜ እስቲ አስረዳኝ በፍቅር እንደዚህ ነው አወራ ነው። የሆነ ጽሁፍ መልእክት አስቀምጡልኝ። ከዛ ስላልገባኝ ደውዬ ዲያቆን ምን እያሉኝ ነው አልገባኝም፣ አስረዱኝ አልኩ። አስረዱኝ፣ በቃ አለቀ። ይኸው ዛሬ አስታወሱኝ የቀበርነውን እና I think ጥሩ ነገር ነው። ደውሎ ወንድሜ፣ ለዛ በፍቅር ነው ያወራ ነው። እንዴት እንዲህ ትላለህ ምናምን አልተባባልንም። እንዴት እኔ አንተ አልተባባልንም። የተባባልነው ምንድን ነው? ዲያቆን እንዴት ዋሉ? ደህና ነኝ። የሆነች ጽሁፎ አልገባችኝም፣ ፊደሏ ተሳስቶ ይሆን ብለን ነው የጀመርነው። ከዛ በቃ ይሄ ነው እኮ ይሄ ነው እኮ ተባባልን፣ አለቀ። Each other forever ይኸው አለን እስካሁን። እና በጣም ጥሩ ነገር ነው እየተደዋወሉ ሀሳብን understand ለማድረግ መሞከር፣ መልእክትን understand ለማድረግ መሞከር፣ ጠጋ ማለት፣ ቀረብ ማለት። እኔ ኢትዮጵያ እንግዲህ እግዚአብሔር ከፈቀደ ስመጣ ከሁላችሁም ጋር ለምሳሌ አንድ ላይ ምሳ በላለሁ፣ ለየብቻ ደግሞ ምሳ በላለሁ ብዬ እቅዳለኝ። ለየብቻ እና ለየብቻ አግኙ ሰውን ለየብቻ አግኝታችሁ እና ኢዮብዬ እና ጋዲሳ ከሆነ ለምሳሌ ያልተስማሙት በሀሳብ ማንም ባላወቀ ለማንም ሳይነግሩ ተደዋውለው በውስጥ ይገናኙ። የሆነች ቤት ቁጭ ብለው ሳንዱች የሚብሉ፣ ጮርናቄ የሚብሉ፣ ሻይ የሚጠጡ፣ walk የሚያርጉ ከፈለጉ አስፋልት ለብ ለብ የሚብሉ ግን በቃ እያወሩ እኔ እኮ ሀሳቤ ነበር፣ እሺ አንተ ምን ታስባለህ? እኔ እኮ እንደዚህ ነው፣ ይገርማል። በቃ በቃ አሪፍ ጊዜ አሳልፈው ይለያያሉ። ራሱ walk እያደረጋችሁ መናገር ትችላላችሁ፣ አየር እየሳባችሁ እና በጣም ብዙ approach ኦች አሉት ነገሮችን የምንፈታበት በጣም የተሻሉ መንገዶች እና I think ይሄ ብዙ አስተምሮናል።
ዲያቆን እግዚአብሔር ይስጥልን። ቴሌግራም group create ያርጉ ዲያቆን ለበገናው ትምህርት።
ቃዴስ በገና ብሎ search ያድርጉ። Create አድርጋለሁ። ያው ምርቃቱ ደግሞ እናስመርቃለን።
ዲያቆን እሱ ነገር እኮ አንቱ ዲያቆን ዝም ይበሉ እስኪ። እሱን ነገር እኮ እናስመርቃለን። ቀን እየቀጠርን ነው፣ ስላልተመቸን ነው እንጂ የበገና ትምህርት ቤቱን እዛው በገናው ትምህርት ቤት ሂደን ሰብሰብ ብለን ወንድሞች ቤቱን እናስመርቃለን እና አንድ ላይ እስክንሰባሰብ ድረስ።
በጣም አሪፍ አንትሼ፣ ወይ በጣም አሪፍ ነው እንደዛ ከሆነ። ስለዚህ እንደዛ ከሆነ እንዲያውም ሰብሰብ ብለን ትምህርት ቤቱን የምናግዝበትን በ material ም በሀሳብም በብዙ ነገር የምናግዝበትን ነገር እናመቻቻለን። ግን እሳቸው ዲያቆን የሚፈልጉት እርግጠኛ ነኝ ተማሪ ነው የሚፈልጉት። ስለዚህ እህት ወንድሞቻችንን ስፖንሰር ማድረግ፣ ለምሳሌ መማር የሚፈልግ ሰው አቅም የሌለው ካለ ደግሞ እኔ ስፖንሰር ማድረግ አንድ ሁለት ተማሪ እንዲህ እያደረግን ትምህርት ቤቱን ማስፋት ማጎልበት፣ ዲያቆንም እናንትሽ እነ ዮብዬን እነ ዮሐድዬን ጎበዝ ነው በገና፣ ዮሐድዬንም በመምህርነት ቢቀጥሩት ቀጣሪ ቢሆኑ፣ አንትሽዬን በመቅረጽ ቢቀጥሩት፣ እንዲህ እያደረግን ሁላችሁም ተያይዛችሁ ፍሬ የምታፈሩበት የምትሰሩበትን ነገር በገና ትምህርት ቤት branch ቢከፈት ወደፊት አንደኛውን branch ዮሐድዬ ቢሰራበት እንዲህ እንዲህ እያልን ሰፋ ማድረግ ይቻላል። እና ለዚህ ደግሞ ተማሪዎች ማብዛት ነው እና I think በየ page ኦቻችን
ዲያቆንዬ ዮሐድም አለ እዛው ቃዴስ አለ። የአንዱ በገና አውታሮ ነው አለ።
Okay፣ በጣም አሪፍ። በቃ ችግር የለውም።
ዲያቆን አልገባውም አልገባውም።
ገብቶኛል እኮ አውታር ገብቶኛል። አውታር ሆኖ ገብቶኛል እኮ ገብቶኛል፣ ገብቶኛል። አንትሽዬ እኔ ነኝ የማይገባኝ፣ ገብቶኛል። ስለዚህ መልካም በቃ እስቲ በውስጥ በደንብ እናውራና ዲያቆን ቴሌግራም group ኡን ቲክቶክ page ኦት ሊያስቀምጡ በየገባውበት እኔ ያስተዋውቃለሁ። ይኸው ቃሌ ነው። እኔ እናንተ ወንድሞቼ እንድትበረቱ ማርያምን እግዚአብሔር በሚያውቀው እድሜ ዘመኔ እስካለች ጸጥ እስክል ድረስ እናንተ ወንድሞቼ የምታግዙበትን የምትረዱበትን ሀሳባችሁ እውን እቅዶቻችሁ ሁሉ መሬት ላይ የሚወርድበትን ነገር እየለመንኩም ቢሆን ከዘራም ይዤ ቢሆን እቀጥላለሁ። እግዚአብሔር በረከቶቻችን ስለሆናችሁ ምን ወዳችሁ መመኪያ ወንድም ስለሆናችሁ ማለት ነው እና ለእናንተ መጠየቅ እናንተን ወክሎ ይሄን አርጉ ብሎ መለመን በረከት ነው። እኔ በረከት ነው ያገኘሁት በእናንተ። ስለዚህ እስከ መጨረሻው ድረስ አለን። እግዚአብሔር ይፍቀድልን። ቴዎሲስ እንኳን በሰላም መጡ።
ዲያቆን መዝሙረ እንዴት አረፈድክ? ሌሎቻችሁም እንዴት ዋላችሁ?
እግዚአብሔር ይመስገን፣ ክብሩ ይስፋ። ይቀጥሉ። ሰዓት ነው የመጡት፣ ይቀጥሉ።
ኧረ ቆይ ላድምጥ እስኪ ላድምጥ፣ ገና መግባቴ ነው እና ጥሩ ጥሩ ህብረት ላይ ነው የደረስኩት፣ እግዚአብሔር ይመስገን። ኢዮባም አንትሽም ፖለቲካሊ ኦርቶዶክስም ከአዲሳም ባሮክም ሌሎቻችሁም ሁላችሁም አላችሁ፣ እግዚአብሔር ይመስገን። ኦርቶዶክሳውያን at the end of the day ምንም እንትን ይበለን አንድ የምታረገን የምታስተባብረን ቅድስት ቤተክርስቲያን ነች። ትምህርቷ ነው አንድ የሚያደርገን ያ ነው ኦርቶዶክሳዊ ወንድማማችነት። So ከሁሉም በኋላ የሚያስታርቀንም የሚያኖረንም ህብረቱ ነው፣ ያያያዘን ነው እና የተቀበልነው ስጋና ደሙ የተዋሃድንበት የተጠመቅነው ጥምቀቱ ሁሉ ነገሩ በእኛና በወንድሞቻችን መካከል እንዲሁም በወንድሞችና በወንድሞች መካከል ያለ የማይበጠስ ሰንሰለት ነው። So ያም እንደው ጊዜያዊ የነበረው ነገር ሁሉ በጊዜው ገለል አድርገን ኦርቶዶክሳውያን በአንድነት እንደዚህ ሆነው ማየት ደግሞ በጣም ደስ ይላል። እግዚአብሔር ይመስገን። ወንድሞችም ደግሞ ካላችሁ ነገር በሁሉም side ያላችሁ ወንድሞች ካለበት ነገር ሸብረክ እያላችሁ በየትኛውም side እኛም አንዳንዶቻችሁን ተዳፍረን ተናግረናል። እሱንም ይቅርታ አድርገን ይቅርታ እያደረግላችሁ ለእኛም ይቅርታ አድርጉልን እየተዳፈርን ነው። ምክንያቱም የመዳፈሩም የመናገሩም የሁሉም ነገር እንትኑ ምንድን ነው መጨረሻው ነገር እንትን ነው። Just የግድ አንድ መሆን አላችሁ፣ የግድ ፍቅር ላይ መቆም አለባችሁ። ምንም አይነት difference በእናንተ መካከል መኖር የለበትም ከሚል የመነጨ ነው እንጂ ምንም አይነት personal ነገር ኖሮ አይደለም። At the end of the day የግድ ነው፣ አማራጭ ስለሆነም አይደለም። መተባበሩ መረዳዳቱ ምን ማለቱ የግድ ነው። እኔ የማስታውሰው በትምህርት ጉዳይ ሐዋሳ ተመድቤ ሐዋሳ ዩኒቨርሲቲ እና በግቢ ጉባኤ ወደ ሲዳማ ወደ ገጠራማው ክፍል እንዲሁም ደግሞ ወደ ወላይታ ምናምን እንሄዳለን እና ሰንበት ላይ እንዲሁም ደግሞ አጽዋማት ሲጀምሩ ምናምን እንደዚህ እንሄዳለን እና ስንሄድ የምናገኛቸው በአንዳንድ የደቡብ ክልል አካባቢዎች ሲዳማም ወላይታም አካባቢ ላይ ጌዲዮም እዛ ስንሄድ 5፣ 10፣ 20 አባወራ ምናምን ብቻ ኦርቶዶክሳውያን የሆኑበት ቦታ ላይ ያሉ እና እኛን ሲያዩ ይመጣሉ ሲባል ሰንበት ሆኖ ቅዳሴ እያለ ግን ከውጭ ነው የሚቀበሉ፣ ልክ እንደ ባለስልጣን እንደሚመጣ አይነት አቀባበል አድርገው እና የምታዩቸው የፊታቸውን ፈገግታ እግራችንን አጥበው ምን ብለው ስንሄድ አልቅሰው እዛ ያሉት አረጋውያኑም ወጣቱም ሕፃኑም ምኑ ምኑም በጣም ብርቅ ነው ኦርቶዶክሳውያኑ ማየት። እኛ ደግሞ ብዙ በሆንበት አካባቢ ላይ ደግሞ እችኛዋ ነገር እንትን መስላ ትታየናለች። ብዙም የቅንጦት ነገር ነው እና that much ግድ አይሰጠንም። ከወንድሞቻችን ጋር ብንጣላም ብንፋቀርም ምንም ቢኖር ምንም ምንም አይሰጠንም። ምክንያቱም majority የሆንበት አካባቢ ላይ ስላለን እና ለዛ ነው ብዙ ቦታ ላይ እኛን ማየት፣ ኦርቶዶክሳውያንን ማየት፣ ህብረቱን ማየት፣ ቤተክርስቲያንን ማየት፣ የቤተክርስቲያንን ድምፅ መስማት፣ ትምህርቷን መስማት፣ ቅዳሴውን መስማት፣ ስብከቱን መስማት፣ መፈቃቀሩን መረዳዳቱን መስማት በጣም ብርቅ የሆነበት ነገር አለ። ያ ደግሞ የግድ ነው እና እኛም አልፈን ድንበር በዚህም በዛም ያላችሁ ወንድሞችን የተናገርነውም ለዛ ነው እንጂ እንደው ከሌላ ነገር አይደለም። ይቅርታ አድርጉልኝ። እኛንም ሌሎቻችንም እሱ ነው። ከዛ ባለፈ ነገር ደግሞ ምንድን ነው ግለሰባዊ የግል ሀሳባችን፣ መብሸቃችን፣ መናደዳችን ሁሉም ነገር ከቤተ ክርስቲያን በታች ነው። ሁሉም ነገር መገዛታችንም መኖራችንም እርስ በርስ መዋደዳችንም ጓደኝነታችንም ሁሉም ከቤተ ክርስቲያን በታች ነው፣ ከፍቅሯ በታች ነው። ሁላችሁም የምታውቁት ነው። ዩኒቨርሲቲ በነበራችሁበት ወይ ሰንበት ትምህርት ቤት በነበራችሁበት ጊዜ ምንም አይነት ጥቅም ሳታገኙበት፣ ምንም አይነት ገንዘብ ሳይኖር or የተለየ ነገር፣ ኦርቶዶክሳዊነቱ ግን የኦርቶዶክሳዊነት ነገር ያለው ፍቅር ያለው ወንድማማችነት ግን ይሄ ነው የማንለው ነው እና ለዛ ነው እግዚአብሔር ይመስገን ሁላችንም ያለ የበለጠ ደግሞ ብዙ ስራ ይሰራል። በጣም ብዙ ስራ ትሰራላችሁ። እዚህ ያላችሁ ወንድሞች በሁሉም side ያላችሁ ለቤተክርስቲያን ትምህርት ተቆርቁራችሁ ነው ለተረዳችሁበት ላነበባችሁበት ነገር በዛ የምትመሰገኑበት ነው። ከዛ ባለፈ ግን አንድ ስትሆኑ ግን ነገ ከነገ ወዲያ ብዙ ነገር conquer ማድረግ ይቻላል። ብዙ ነገር ማሸነፍ ይቻላል። ብዙ ነፍሳትን ከጠፉበት ማምለጥ ማምጣት ይቻላል። እንዲሁም ደግሞ ያልጸኑትንም ደግሞ በውስጥ ያሉትንም ደግሞ የበለጠ ማጽናት ይቻላል። እዚህ ያላችሁ ወንድሞች ቤተክርስቲያን በአንድም ይሁን በሌላ የምትኮራባችሁ ናቸው። ቤተክርስቲያን የምትደሰትበት ነው። ምክንያቱም የቤተክርስቲያን መዋቅር ውስጥ ሆናችሁ ወይ ሰሞነኛ ሆናችሁ እየተከፈላችሁ ወይም ደግሞ እንደው መደበኛ ሆናችሁ አይደለም። በበጎ ፈቃዳችሁ ለቤተክርስቲያን እና ለትምህርቷ ተገዢ ሆናችሁ እናስፋፋ፣ እናስተምር በሚል ነው። ስለዚህ ያ ደግሞ ክብሩ ከሁሉም በላይ ነው። ለዓለማዊ ስራችን ተከፍሎን ነው። እሱም ሰዓት ቆጥረን ነው። ሰዓቷ ልክ ስትወጣ ሁላችንም ወደ የቤታችን እንሄዳለን። ይሄ ግን የእረፍት ሰዓታችሁንም አሳልፋችሁ የምታደርጉት ሁሉ ከፍቅሯ ነው፣ ለቤተክርስቲያን ነው። ስለዚህ ሁላችሁንም እግዚአብሔር እንግዲህ በማያልፈው በሰማይ መንግስቱ ይክፈላችሁ። ከዛ ባለፈ ደግሞ ጸብ ምንም ምንም ካለ ያዕቆብ መዝሙር እንዳለው በውስጥ በመነጋገር ምንም መፍታት ይቻላል። እኔ complain የማደርጋቸው ሰዎች ይኖራሉ፣ እነርሱም እኔ ላይ complain የሚያደርጉ ነገሮች ይኖራሉ። ግን ከሁሉም በላይ እኛ ደግሞ ለሌሎችም ደግሞ ትምህርት ነው የምንሆነው በማክበር፣ ወንድሞቻችን በማክበር፣ ታላላቆቻችንን በማክበር፣ ቦታ በመልቀቅ፣ በመገዛት ለትምህርቶቻቸው፣ ሌላው ቀርቶ ስህተት እንኳን ብናይባቸው ስህተታቸውን አደባባይ ላይ በመግለጽ ሳይሆን በውስጥ ነገሮችን እንዲያስተካክሉ በማድረግ፣ ብዙ ብዙ ነገር በማድረግ እኛ ከሁሉም በላይ እናደርጋለን። ይህ ደግሞ ኦርቶዶክሳዊነት ነው። የመጨረሻው የቤተ ክርስቲያናችን ትምህርቱ ምንድን ነው? ከፍታው ያልን እንደሆነ ያ ነው፣ ለትምህርቷ መገዛት ነው። እያደግንም ስንሄድ ደግሞ ምንድን ነው? Theosis ነው አይደል? Sanctification ነው። እያደግን ስንሄድ ወደ ቅድስና ነው። ማዕረጋቱ ሁሉ ወደ ላይ ነው እየወሰዱን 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 የምንሄደው እና ራሳችንን በማስገዛት በውስጣችን ያለውንም እንደው ነገር ሁሉ ስጋዊ ነገር ሁሉ እያስገዛን ሁሉም ፍቅር አስቀድመን እየሄድን በሄድን ቁጥር ወደ ጫፍ ነው የምንሄደው። ማዕረጋችንም እያደገ ነው የሚሄደው እና እግዚአብሔር ይስጥልን ወንድሞች ሁላችሁም ያለን። ከዛ ባለፈ ደግሞ እንደው የ understanding ም የሌላም ነገር እንደው ወንድሞችም ላይ የተሳሳተ ነገርም ትምህርትም ካየን እውነት ለመናገር በፍቅር ብናደርገው በጣም easily ይፈታል። በጣም easily የተሳሳቱ ወንድሞች ይመለሳሉ። የተሰበረውም ይጠገናል፣ ያጎነበሰውም ሊወድቅ ያለውም ደግሞ ይቃናል፣ የወደቀውም ደግሞ ይነሳል፣ ያዘነውም ይጽናናል። ስለዚህ በዛ መልኩ እንሄድ። በየትኛውም side ያለው የመገፋት የማዘን ወይም ደግሞ ያለመሰማት ድምፅ እንዳይሰማው ያለመከበር ድምፅ እንደማይሰማው የምናደርግበት ነገር ነው የሚሆነው። Finally ያ ግን ከሆነ እኛ ለሌሎች አርአያ ነው የምንሆነው። በትምህርታችን ብቻ በምናስተምረው ብቻ ሳይሆን በህይወታችንም እንትን እያሉ ይመጣሉ። ሌሎች እየተሳቡ ይመጣሉ። ፍቅሩም ነው እና ያ ነው። እግዚአብሔር ይስጥልን ሁላችሁንም ያከበራችሁንም፣ ደግሞ እኛም ስንናገር ደግሞ ታናናሾቻችሁንን በእድሜ የሰማችሁንም ሌላም ነገር ያንንም ደግሞ እግዚአብሔር ይስጥልን እናመሰግናለን። ለለፋችሁም ወንድሞች ደግሞ እግዚአብሔር ይስጣችሁ። ለሰማችሁም እሺ ላላችሁ እምቢ ብላችሁ መቅረት ትችላላችሁ። ምክንያቱም እዚህ ውስጥ ያለን ተመሳሳይ እድሜ ላይ ነን ያለ ነው። እምቢ ማለት እንችላለን። ግን ይሁን ለቤተክርስቲያናችንና ለትምህርቷ ነው የምንገዛው ብለን እንደ ሌላው አይደለም። ውጭ እንዳለው ሌላው ባለው ትምህርቱ ነው አይደል የሚጸናው። ስለዚህ diversified ሆኖ የተለያየ አይነት ትምህርት ይዞ ይቀጥላል። እኛ ጋር ግን no፣ የግድ አንድ መሆን አለባችሁ፣ የግድ መፋቀር አለባችሁ የሚለውን ነገር ስለሰማችሁ እሺም ስላላችሁ እግዚአብሔር ይመስገን። በእናንተም ውስጥ ደግሞ የሚሰራው ያኔ ነው። እግዚአብሔር መንፈስ ቅዱስም የሚሰራው ቤተክርስቲያንም ደስ የሚላት አስተዳደሯም አባቶችም ሲያዩ ደስ የሚላቸው በዛ ነው እና እግዚአብሔር ይስጥልኝ። አመሰግናለሁ።
እሺ ቴዎሲሴ በጣም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በጣም በጣም እናመሰግናለን። ከመጀመሪያው ጀምሮ ብዙ ስትለፋ ስትደክም የነበርከው ወንድም ነህ። በጣም እናመሰግናለን። እግዚአብሔር ክህነቶን ይባርክልን። ዲያቆን ኖት ብያስ ዲያቆን ነህ አይደለ ቴዎሲስ?
ዲያቆን ሰሞነኛ ሆኜ አልቀድስ አልኩ እንጂ ዲያቆን መዝሙር
ይሁና ታዲያ። ስለዚህ ከፍ ወዳለው ማድረግ ያደርስልን፣ ለበለጠው ክብር ያደርስልን፣ ክህነት ይባርክልን። መስቀል ይዘው ደግሞ አባት ሆነው ብዙ የሚያማክሩ የብዙዎች ሸክም የሚሸከሙ ያርጎት። በጣም እናመሰግናለን። እሺ ትልቁ ነገር በጸሎት በይቅርታ በትህትና ስህተት የለም፣ በፍቅር ስህተት የለም። ይሄን ታውቃላችሁ። በጸሎት በትህትና በፍቅርና በይቅርታ ምንም ስህተት አይገኝም። ምንም ሰው ጸሎት ስህተት ሆኖ አያውቅም። ይቅርታ ስህተት ሆኖ አያውቅም። ፍቅር ስህተት ሆኖ አያውቅም። ትህትና ስህተት ሆኖ አያውቅም። በቃ እነዚህን አብዝተን አብዝተን ከያዝን በህይወታችን ስንቅ ካደረግን ትልቅ በህይወታችን ትልቅ ነገር ይመጣል እና ይሄ ጅማሬ ነው። By the way ያለቀ ማለት አይደለም። ገና ሌሎችንም ወንድሞችና እህቶቻችንን እዚህ የሌሉትን ደግሞ ጨምረን ደግሞ አሁን ዛሬ በድንገት ስለተገባ ነው። ሌሎቹን ደግሞ እንደዚህ ስብስብ አድርገን ደግሞ የፍቅርና የይቅርታ አንዳችን አንዳችንን ይቅር የምንልበት እነዚህ ነገሮች እንዲበረታቱ እናረጋለን እና ይሄ ጅማሬው ነው። ጅማሬውን ደግሞ ሁሉም ሰው ሊያደንቅ ሊያመሰግን በርቱ ሊል ይገባል። በርቱ፣ negative ነገር ውስጣችሁ እንዳይመጣ በቃ አድንቁ። እኛ ጋር ታውቃላችሁ በርታ የማለት በጣም ችግር አለብን። በርታ፣ አይዞ፣ እቺማ እንዴ በጣም ጎበዝ ማለት የማለት ችግር አለብን። በቃ ችግር ጭንቅላት ነው የምንለው። የሆነ ነገር ሲጀምር ኳ፣ የሆነ ነገር ብቅ ሲል ሰው ኳ እንጂ ማበረታታት ትንሿን ነገር ትልቅ አድርጎ አግዝፎ በርታ ማለት አንችልበትም እና በርቱ በርቱ መባባል አለብን እና ሁሉንም እስቲ እንደዚያ ፍቃድ ሰብሰብ እናደርጋለን። ይሄ ጅማሬ ነው። መንፈስ ቅዱስ ደግሞ ይሄን የረዳን እግዚአብሔር ሌላውንም ይረዳናል ብለን እናምናለን። እግዚአብሔር ይስጥልን። ዲያቆን ናታኒም እንኳን በሰላም መጡ።
ከዛ በፊት ያሬዱ ናቲ።
እሺ አንዴ ቆይ፣ አናፖሎጂ ኢዮባ ተናገር
እሺ ከብሩኬና አንድ ላይ ስላሉ ከጋዲሳ አንዳቸውን ላወርድና ዮሐኔን ላስገባ ከይቅርታ ጋር።
እሺ ኢዮባዬ ድምፅ አሰማ እንዳንፈጠፈጥ። ኢዮባ ልጄ ተመስጦ ላይ ነው፣ አይሰማም አሁን። እሺ።
Tap tap እያደረገ ነው።
Okay እሺ አናፖሎጂ ሀሳብ ልታቀርብ ነበረ ከዲያቆን ናታኒም በፊት ብላል።
አዎ፣ አይ በተለየ መልኩ ለናቲ ደግሞ ይቅርታ መጠየቅ ስለምፈልግ ነው። ያወራል።
እሺ እንትን ነው ድምፅ
ኢዮቤ ነው።
ገባ ስለሆነ
በቃ ድምፅ ስላሰማን እንዳይወርደን ያህል ነው። ዝጋው። ዲያቆን ናታን የምን ይሰማል ያሬድ?
ይሰማል። አዎ።
አዎ። እና ያው ከሁሉም ጋር መጥፎ ተመላልሰናል። ተናግሬያለሁ። እኔ ሌላውን እንትን mention ማድረግ አልፈልግም። Comment ላይ live ላይም በተለያየ መንገድ በውስጥ እና በጣም ከሚቆጨኝ ግን ለናቲ ጥሩ ያልሆነ ነገር ተናግሬያለሁ አንድ comment ላይ እና ቆይቶ ግን ሲታወቀኝ እሱን አይደለም ያናናኩት ወር ደግሞ ዝቅ ያረኩት ክህነቱን ነው። ቤተክርስቲያናችን ያለ ክህነት survive ልታደርግ አትችልም። ሐዋርያዊ ቅብብሎሽ የምንለው ይሄ ሁሉ ሚስጥራት የሚፈጸመው በሱ ስለሆነ ማለት ነው፣ በእነሱ ስለሆነ። እና እኔ ያላከበርኩት ክህነት ደግሞ ማንም ሊያከብረው አይችልም። መናፍቃን አንዳንድ አባቶቻችን መናፍቃን ቤት ገብተው mistreat ሲደረጉ በጣም ነው የምናደደው። ታች ሆነን በቃ እንናደዳለን አይደለ? የክህነትን ትልቅነት ስለምንረዳ ማለት ነው። እዚህ ደግሞ እኔ ካላከበርኩት እነሱ እንዲያከብሩ መጠበቄ በጣም ስህተት ነው ማለት ነው። ምንድን ነው ባለቤቱ እንትን ያላለው እንደሚባለው። እና ናትዬ በጣም ይቅርታ። በቃ እንግዲህ የምታስተምረው ነገር ስህተት መስሎ ቢሰማኝ እንኳን በውስጥ መጥቼ ናትዬ ይሄ ነገር እኔ እስከዛሬ ቤተክርስቲያን በሰንበት ትምህርት ቤትም በጉባኤም በጉዞ ላይም በተለያየ በግል ንባብም ካለኝ እውቀት ጋር ትንሽ የሚጣረስ መስሎ ተሰምቶኛል። ምን ለማለት ፈልገህ ነው ብዬ inbox ማድረግ ነው ያለብኝ፣ or መደወል አለብኝ። የዛኔ ደግሞ እሱ የማብራራት የማስተማር ግዴታ አለበት ማለት ነው። በዛ መልኩ ማንግባባ ከሆነ ደግሞ ታላላቅ ወንድሞች አሉን። ከነሱም በላይ የሚሆን ከሆነ አባቶች አሉን። Hierarchical ነች ቤተክርስቲያናችን። እንደ መናፍቃን በቃ እንትን ማለት የለብንም። እና ቅድም ስላልነበረ ነው በእርግጥ ስሙን ጠቅሼዋለሁ። በጣም ይቅርታ አድርግልኝ ለማለት ነው።
እሺ፣ አናፖሎጂ እናመሰግናለን። ዲያቆን ናታኒም ስላሉ እሳቸው ደግሞ ይቅርታም ይጠይቃሉ፣ ይቅርታም ያደርጋሉ። እታች ያላችሁ ሰዎች እንግዲህ አሁን የመጣችሁ የተቀላቀላችሁ፣ እዮባዬ ያው እራት እየበላ ስለሆነ ነው እኛ የምናወራው። አናፖሎጂ መጥቶ እዮብዬን በንግግሮቼ፣ በጽሁፎቼ፣ በብዙ ነገር ስላሳዘንኩ ይቅርታ አድርግልኝ ብሎ እንግዲህ የራሱን ሸክም ዛሬ አውርዷል ማለት ነው። ሌሎቻችን ደግሞ ይህን አጋጣሚ አግኝተን ደግሞ የራሳችንን ሸክም እንደዚሁ እያወረድን ነው። እና እታች comment ላይ ያላችሁም ይቅርታ መጠየቅ የምትፈልጉት ሰው ይቅርታ ጠይቁ። በቃ አናቅም። ዛሬ በቃ ዛሬ በዚህ ሰዓት የሆነ ሰው ሊጠራ ይችላል። እኔ ሁሌም ይሄን ስናገር ቀልድ እንዳይመስላችሁ። ምክንያቱም እንደዚህ ቲክቶክ ላይ I think ከዛሬ አንድ ዓመት በፊት ነው የሆነ ሰው ገብቶ በሆነ የሆነ ቤት ላይ ነው እና ትዝ ይለኛል በጣም ተጣሉ ተጣሉና ተዉ ይቅርታ ተጠያየቁ ተባለ። እኔ ከታች ሆኜ ነው የማዳምጠው። ምንድነው እሱ እኔ ይቅርታ አላደርግለትም ምን ምናምን አለ ማለት ነው ያ ሰው። ከዛ ካህኑ ተናገሩ፣ ተዉ ከእናንተ መሀል ይሄኔ ዛሬ ወይም የሚሞት ወይም የሚታመም ይሆናል፣ ነገ በጠዋት የማይነሳ ይኖራል። ምንም አታውቁም፣ ዝም ብላችሁ ይቅርታ ተባባሉ፣ ተዉት። እነሱ ግን ያው ወጣትነት ይዟቸው፣ እልህ ይዟቸው፣ ትምክህት ይዟቸው እምቢ አሉ። እዛ የሚገርመው ነገር በነጋታው አንድ ሰው ከዛ ከተጣላው ሰዎች ውስጥ አንደኛው ሞተ ማለት ነው። አልጋው ላይ ሞቶ አደረ። እኔ አሮ ነው ይሄን ሰምታችሁ ከሆነ አላውቅም። እኔ ለዚህ ነው ብዙ ጊዜ በቃ ብንሞትስ ብዬ ደጋግሜ የምናገረው ያን ነገር ስላየው ነው። እና በቃ እንደ ይቅርታ የመሰለ እረፍት የለም፣ እንደ ይቅርታ የመሰለ ሰላም የለም። እና ለዛ ነው ብዙ ስለሚያስፈራኝ ነው ይሄን ነገር ብዙ ጊዜ ዳግሜ በቃ ብንሞትስ ዛሬ አዳራችን የምለው። እና ስለዚህ ሁላችንም ይሄን አጋጣሚ ተጠቅመን ሸክማችንን ማውረድ ነው፣ ቂማችንን ማጠብ ነው፣ ቁጣችንን ልባችን የጠቆረውን ነገር ሁሉ ማጠብ ነው። እና ይኸው ለእሱ ደግሞ ጊዜ አይሰጠውም። አጋጣሚ ሲገኝ ማጠብ ነው፣ ቶሎ ብሎ ውርድ ሸክምን፣ ምንም መኮፈስ ምናምን ቆዳ ማዋረድ አያስፈልግም። በቃ እና ይሄን ወንድሞቼም እያደረጉ እያስተማሩ ነው ያሉት። ስለዚህ ታች ያላችሁም ሰዎች ይቅርታ ተጠያይቁ። በተለይ ደግሞ ቅድም እዮባ ያላችሁ አላችሁ ወሬ የምታራግቡ የነበራችሁ፣ አንዱን ወንድም እየቀዳችሁ በሆነ የምትፈልጉትን ነገር እየቀዳችሁ የምትልኩ የነበራችሁ፣ እየደወላችሁ ሰዎችን የምትሰድቡ የነበራችሁ፣ እየደወላችሁ የምታሸማቅቁ የነበራችሁ፣ እንትን የሆነ ነገር እያደረጋችሁ ወንድሞችን እንዲባሉ፣ እንዳይገናኙ፣ እንዳያወሩ፣ እንዲኳለክ እያላችሁ በቴሌግራም እየላካችሁ screenshot እየላካችሁ ይህን ሁሉ ስታደርጉ የነበራችሁት ሁላችሁም comment ላይ ያላችሁ አሁን የትም የት ትሄዳላችሁ? እስኪ ንገሩኝ። ልትደሰቱ ነው የሚገባው። እንዲያውም ልታዝኑ አይገባም። ካዘናችሁ በጣም ልባችሁ ጠቁሯል ማለት ነው። በጣም እግዚአብሔር ሊረዳችሁ ይገባል። ጸሎት ያስፈልጋችኋል። በዚህ እርቅ አሁን በዛሬ እንደዚህ ወንድሞች በመታረቃቸው ቅር የሚለው ሰው ካለ፣ ወይኔ ቢዝነስ የተቋረጠ ገበያ የተቋረጠ የሚል ሰው ካለ ዩቲዩብ የሸቀላችሁም በቃ እንግዲህ ምን ታደርጉት? ስለዚህ እናንተም ይቅርታ ልትጠይቁ ይገባል። እውነቱን ለመናገር ይቅርታ ልትሉ ይገባል። ከዛሬ ጀምሮ ወሬ ማመላለሱን፣ ወሬ ማጋጋሉን፣ ማርገብገቡን secretary መሆን ይበቃችኋል። በቃ አሁን ተነሱ፣ ከስንፍና ውጡና ተለቅ ወዳለው ስራ ደግሞ ግቡ። እሱ ምንድን ነው? ወደ ፍቅር፣ ወንድሞችን ወደ ህብረቱ እንዲመጡ ማገዝ፣ ቀና ነገርን ማውራት፣ ይሄን አድርጉ። በቃ አለቀ። በጣም ስንፍና ውስጥ ነበረን። አሁን ይኸው የምንወጣበትን ነገር ሁሉ እያስተካከሉ ነው ወንድሞቻችን። ስለዚህ በቃ ይበቃናል እና እታችም ይቅርታ ተጠያይቁ ማለት ነው። ዝም ብሎ እንዳታፉ ሸክማችሁን ሁሉም የሚያውቀውን ሸክም ያራግፍ። ከዛ እግዚአብሔር ደግሞ ነገን ደግሞ ብርሃን እንዲያሳየን እድል እንዲሰጠን፣ ንስሐ ከገባን አይቀር ደግሞ ክቡር ስጋን ክቡር ደሙ እንድንበላ እንድንጠጣ ደግሞ እድሜ እንዲሰጠን፣ ዛሬ ግን ይቅር እንባባል ለማለት ነው። በጣም እናመሰግናለን። ዲያቆን ናታንም ይቀጥሉ።
እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ከላይም ያላችሁ ከታችም እንኳን አደረሳችሁ። ምንም እኔ የማውቀው ነገር የለም። እኔ አሁን ስመጣ surprise ነው ያደረጋችሁ። ምንድን ነው? ማን ነው ትል ይሰማል ድምፄ?
ይሰማል ይሰማል።
ከባድ እኮ ነው። እንዴት ነው ዲያቆን? ሰላም ነው? ሰላም ብያለሁ።
እግዚአብሔር ይመስገን ዲያቆን፣ እግዚአብሔር ይመስገን። እንኳን በሰላም መጡ።
እግዚአብሔር ይመስገን። Unapologetic አንተ ስትናገር ነው አሁን የደረስኩት። እኔ ስገባ እና እኔ ምንም እግዚአብሔር በሚያውቀው ምንም አይነት እንትን የለኝም እና ያው በጣም እኔም ካጠፋው በጣም ይቅርታ፣ ይቅር በእግዚአብሔር ነው። ይቅር ለእግዚአብሔር መባባል በጣም ትልቅ ነገር ነው እና በጣም ነው የምንወዳችሁ፣ በጣም ነው የምወድህ፣ ሁላችሁንም በጣም ነው የምንወዳችሁ እና ያው ይሄን ብቻ ያዙልን ነው። እኔ ከስርም I don't know ተቀይማችሁንም ከሆነ ምናልባት አስቀይመንም ሊሆን ስለሚችል እኛም ሳናቀው ያንን ከሆነም ሁላችሁንም እንደምንወዳችሁ በደንብ ማወቅ አለባችሁ እና ያለ እናንተ ባዶ ነን። ሁላችንም በክርስቶስ አንድ ስለሆንን መዋደድ ስላለብን ደግሞ እንዋደዳለን። ይሄ ግዴታችን ነው። እንድንዋደድ ሆነን የተጋመድ ነው እና እንደው ድንገት እኛም እኔም ይቅርታ መጠየቅ ካለብኝ እጠይቃለሁ። ሁላችሁንም ይቅርታ አድርጉልኝ በእግዚአብሔር ስም እላለሁ። እንግዲህ አላቅም የተፈጠረውን ነገር ባላቅም፣ ግን ይቅር በእግዚአብሔር ነው። ይቅር ለእግዚአብሔር ብያለሁ። የተለየ ሀሳብ ካለ ግን ንገሩኝ ሰዎች።
ምንም የተፈጠረ ነገር የለም ዲያቆንዬ። Unapology እሱ በቃ ይቅርታ መጠየቅ ፈልጎ እዮብዬ ጋር መጥቶ አስቀይሜ ያለሁ፣ ይኸው አሁን ደግሞ እርሶንም specifically mention አድርጎ በድያለሁ አስቀይሜዎታለሁ ስላለ ያን ይቅርታ እንዲህ ምንም ተፈጥሮ ሳይሆን ላለፉት ለነበሩት ነገሮች ይቅርታ መጠየቅ አለብኝ ብሎ unapology ጀመረ። ከዛ ደግሞ እኛም ደግሞ ይህን አጋጣሚ አግኝተን ጥሩ ነገር ነው እንጠቀምበት እድሉን፣ የይቅርታውን እድል የፍቅሩን እድል ብለን ነው።
እንዴ ዱላ ነው የቀረው ዲያቆንዬ፣ ዱላ ነው የቀረው እኮ። አይ ለጨዋታ ነው ደግሞ።
በቃ እንደሱ ነው ያልኩት። ይቀጥሉ አሁን።
አረ ለጨዋታ ነው ደግሞ የምር እንዳያረግ።
አሁን ገና ነው የገባህ።
አሁን አረ በጣም ለጨዋታ ነው። ዝም ብሎ የመፍዘዝ ነገር ስላየው ነው ዱላ ነው የቀረ ያልኩት። አረ ምንም እንዳታስብ ወንድማችን፣ በጣም ነው የምንወድህ። ምንም እኔ እንጃ እውነት ለመናገር ሆነ ረስቼዋለሁ። እግዚአብሔር በሚያውቀው comment ላይ ያልከው አሮ ነው የትኛው እንደሆነ ባላውቅም፣ ግን ምንም እንዳትጨነቅ። እንዲህ በወንድማማቾች መሀል by the way አለመግባባቶች ይኖራሉ። እግዚአብሔር ደግሞ የሚያየው መመለሳችን ነው። ሁላችንን እኔም አንተም ሁላችንንም በእግዚአብሔር ፊት አንድ ነን እና ይቅር ባይ እግዚአብሔር ነው። ምንም እንዳትጨነቅ። እንደዚህ አጠፋው ወይም ደግሞ እንደዚህ እንደ አይነት ስሜት አይሰማችሁ። Okay፣ የበታችነትም ስሜት እንዲሰማችሁ አንፈልግም። እኛም በእኛም side እንደዚያው ማለት ነው እና እግዚአብሔር አለ። በጣም ነው የምንወዳችሁ። ምንም እንዳትጨናነቁ። ይቅር ለእግዚአብሔር። አሁን ወደ ዮሐዴ ልመልስ። እሺ።
እሺ፣ እናመሰግናለን ዲያቆን፣ ክህነቶትን ይባርክልን። እርስዎም እንደ ዲያቆን መኳንንት እንደ ዲያቆን ቴዎሲስ ወደ ከፍ ወዳለው ማዕረግ አብራችሁ ደርሳችሁልን የብዙዎቻችን አባት እንድትሆኑ፣ መካሪ እንድትሆኑ፣ ብዙ ቀሲስ ቴዎድሮሶችን እንድታፈሩ እንድትሆኑ።
ቀሰሱ እንዴ ዲያቆን?
እርስዎ mute ያርጉ። አሁን የኔ ተራ ነው። Mute ያርጉ። ስለዚህ ከፍ ወዳለው ማዕረግ ያደርሳችሁ፣ መስቀል ይዛችሁ ተስፋ እንድትሰጡን፣ ወንጌል እንድትሰብኩን፣ አባት እንድትሆኑን እግዚአብሔር ለዛ ክብር ያብቃችሁ፣ ከፍ ወዳለው ማዕረግ ያብቃችሁ። እሺ ዮሐድዬ።
ወየ ዲያቆን፣ እንዴት አመሻችሁ?
እግዚአብሔር ይመስገን። Pilot ፈንት plane ላይ ነው መሰለኝ፣ እያበረርክ ነው።
እውነት ነው። የጌታ ሰው ትላል። አይ ትራንስፖርት ላይ ሆኜ ነው።
Okay እሺ፣ okay, I think የሚመች ቦታ አይደለም ማለት ነው። ጥሩ በቃ መልካም እንግዲህ።
እናንተ ቀጥሉና ስወርድ ቀጥላለሁ እኔ።
እሺ። አይ ልንፈጠፈጥ ነው እዮባይ። እንግዲህ መሬት ያዙ ሁላችሁም ሁልሽም። ለሶፋ ያዙ።
እኔ walk እያደረግኩ ነው። የሚወድቀው ይውደቅ። እኔ ምን አገባኝ። ዮሐድ ከዮሐድ ነው የሚጀምረው። አየር ላይ እንዴ ይቅር
ኧረ እኔ የትም አልወድቅም brother።
እዮባ ራሱ ተከሰተ።
ጥሎ አይጥለንም። እዮባ ጥሎ አይጥለንም።
ተከሰተ በኮፍያ።
Okay ክሱ ተኮነ
ምን ለመደበቅ ነው ኮፍያ?
በልዮባ ቀጥል እንግዲህ ዮብዬ ከመጣ እንኳን በሰላም መጣ። እኔ ፕሮግራም ልምራ ብዬ ነው ጨርሻለሁ።
ኪሎ ጨምሮ መጣ። ዲያቆንዬ ኪሎ ጨምሮ መጣ። ቅድም ከስቶ ነበር።
እኔ የምለው አንተ ይሄ ነገር ያመክሮ ነው እንዴ ያደረገው?
ይኸው ጉንጩ ራሱ አይታይም እንዴ? ፏ ብሎ መጣ።
ዲያቆን መዝሙረ ያመክሮ ነው እንዴ ያደረገው?
ያፈክር። ኧረ ዮባ ተነሳበት። ልብሱን ካወለቀ ዮባ በቃ አለቀላችሁ። ልሽም
ዳገት እንትን ደረጃ ስለወጣው ደከመኝ። ቀጥል ያሬዶ።
በቃ ጨረስኩ። እኔ እስክትመጣ ነው።
እሱን ደረጃማ ታሪክ እናወራዋለን። ኢዮቤ የደረጃውን ታሪክ ቁጭ ብለን ነው የምናወራው። እሺ።
ቀጥል ዮባ። እኔ መንገድ ጠርጌያለሁ። በቃ ቀጥል። ያው
ማን ተረኛ? ተረኛ ማን ነው?
Maybe ጌትሽ ነው የሚሆነው። ጌትዬ ነው የሚሆነው። እሱ ነው አዲስ የገባው።
Okay።
ጌትሽ ሀሳብ ካለው ጌትሽ ይቀጥል።
እንኳን በደህና ቆያችሁ። እኔ ብሎ ጆሮ ያጠማል መሰለኝ። ቅድም ናታን የምትመርቀው እንደ ዲያቆን መኳንንት ከፍ ወዳለ ማዕረግ ዲያቆን መኳንንት ቀሰሱ እንዴ?
No, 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 no፣ እንዲህ እንድትደርሱ ነው ያልኩት። ኧረ ተው ጌትሽ ተው።
Okay፣ እሱንም ጨምረህ እንድትደርሱ ነው።
Dive የምገቡት ነገር አለ።
በቃ
አረ እየሰማን ጌቱ እየሰማን እንጂ እንዴ።
በቃ ጆሮ ይገልብጠው ነው ታውቆኛል።
ግን something ነገር ጠርጥር ጌትሽ፣ ወደ ጎን ከኔ አይደለም፣ ወደ ጎን ጠርጥር።
Something something
ወደ ጎን እንኳን
Something ነገር
በቪዲዮ አሳየን።
ከኔ ጎን እሺ ጌትሽ።
Okay፣ ከራሱ ጎን ነው ወደ ያሬድ ነው።
አዎ፣ ከጌትሽ ጎን አይደለም።
ወደ ያሬድ፣
አረ እንዴ ከአንተ ጎን
ጌትሽ ጎን አይደለም።
አይ ከአንተ ጎን ያሉት እኔ ጠብቃለሁ። ጺምም አላቸው በዛ ላይ በጣም ነው የሚያምርባቸው። ካህን ቢሆኑ ጠብቃቸዋለሁ።
ኧረ ጉድ ጌትሽ፣ ይኸውልህ የዛሬው ርዕስ ምን መሰለህ?
ወይ
አይ ጌቱ ከነ ቅርጽ ሁሉ ከነ
የዛሬው ርዕስ
እንዴ?
ጺም ሁሉ ጺም አለው።
እዚህ ውስጥ እኮ ጺማም እኔና ዲያቆን ያሬድ ብቻ ነን እና እኔ ደግሞ አልፎኛል። ዲያቆን ያሬድ ብቻ ነው የሚቀስሰው ማለት ነው።
እዮባስ እንዴ እዮባ አለ፣ አኬ አለ።
እናቶቹ ምን ጺም አለው? አንቺ በእናቱ እኮ ነው የወጣው። በእናቱ ነው የወጣው፣ ጺም የለውም። አንድ
አኬ ነው። አኬ የአባቶች ገጽ ነው ያለው ፊቱ ራሱ እኔ ይገርመኛል። የሆነ የአባቶች ገጽ አለው ብቻ እኔ በጣም የሚገርም ጸጋ ነው። አኬም አዎ ልዩ ነው አኬም። እሺ።
የኔስ ዲያቆን
የአቡነ ተው አንተ።
የመሐመድ ገጽ።
ታዲያ
ያቺ ፎቶ ትዝ ትላለች ዮሐድዬ፣ ያቺ ፎቶ ለቀሲስ
ዲያቆን አይተውታል አይደለ? ያንን ፎቶ
ለቀሲስ ልብስ ስንገዛ ትዝ አይሉትም? የተነሱት እዮባ ትዝ ይልሃል?
እኮ እሱን እኮ ነው ብዙ ሰዎች ለክህነት አማከሩኝና ለምንኩስና እያሰብኩበት ነው አሁን።
እሱ ፎቶ እኮ አልለጠፍ ነው ብንለጥፈው እኮ ይሄ የዚህ ልብስ መስቂያ
ዮሐዴ ሰውነቱ ብቻ ነው ለምንኩስና የሚሆነው።
አንተሽ
ተው አንተ ይቅርብህ፣ አንተ ይቅርብህ። ተው።
ግንባርህን አስተካክል አንተ። ሰው ከግንባር ይጀምራል ይላል መጽሐፉ።
እንዲሁም እኔ ግንባር ላይ ነው ገዳም የምገድምልህ እንደዛ ካልክ።
እና ታዲያ ምድረ በዳ የሚመስል ግንባር ይዘህ ያው በረሃ
አሁን አንተ ለዚህ ተመቸህ አይደለ ዮሐድዬ? ወረድክ እንዴ? በግ ወረድክ?
ኧረ አልወረድኩም። ያው plane ኑን መስኮቱን ዘጋሁት።
ሳትወርድ ነው ሁሉ ያልከው።
አሀ ዮሐዴ እኮ ግን ስልጣኗ ብቻ ሳይሆን ድምጿም የመነኩሴ እኮ ነው ዮሐዴ።
Thank you, thank you ጌታ። በዚህ ልክ ድምፅ ማድነቅ ግን አስፈላጊ አልነበረም። ተረድቻለሁ።
እሺ ጌትሽ ከመጣህ ይቀር ያው ቁም ነገሩ ደግሞ ትልቁ ነገር እሱ ስለሆነ ቁም ነገራችን ትልቁ ነገር ምንድን ነው? መሀል መሀል ላይ ሳቁ ጥሩ ነው። ቁም ነገሩ ግን ያው በንግግርም በጽሁፍም በምንም ይሄን ላለፉት 3 2 ወራት ምናምን ብዙ ነገሮች ነበሩ፣ ስንፍናዎች ታይተውብን ነበረ፣ ድካሞች እና purposely ሆን ብሎ ሰውን ለማድረግ አይደለም። እርግጠኛ ነኝ በእኛ ውስጥ ሆን ተብሎ ክፋትና ተንኮል በቃ እንቅልፍ አጥቶ የሚሰራ የሚምስ የለም ብዬ አምናለሁ። የለምም። መንፈስ ቅዱስ ደግሞ ልቦናችን ያውቃል። ግን በጥቂትም ቀናቶች ስለተዋወቅን ከወንድሞቻችን ጋር ሆን ብሎ የለም። ግን ድካም ግን መጥቶብን ብዙ ስንፍና ተገኝቶብናል። በዚህ ደግሞ ስንፍና ያልወደቀ ድካም ውስጥ ያልገባ ማንም የለም። ይቅርታ የሚጠይቅም ይቅርታ የሚጠየቀውም የሚጠይቀውም ሁሉ አንድ ላይ ተያይዘን ነው ገደል የገባ ነው እና ይቅርታ ይጠያየቅን ነው ላለፉት ለማይመጣው ደግሞ እንድንበረታ በፍቅር እንድንሰራ ይሄ ትምህርት እንዲሆነን እና አንተም በዚህ አጋጣሚ ይቅርታ ማለት የምትፈልገው ሰው ካለ ይቅርታ እንድጠይቅ ነው እና ይኸው ጌትሽ ቀጥል።
በጣም እንደው ጥሩ ነው ብዬ አስባለሁ። ምክንያቱም ይሄ የእኛ ግርግር ለእነንቶኔ በጣም ነበር የተመቸው። ያው እገሌ እንዲህ ብሏል፣ እገሌ እንዲህ ብሏል ብለው ቪዲዮ እየቆራረጡ እንደማንስማማ አድርገው ሲሰሩበት ነበረ እና ይህ ነገር መዘጋጀቱ በራሱ እጅግ በጣም ጥሩ ነው ብዬ አስባለሁ። እኔ ከቲክቶክ ይልቅ በጣም active የምሆነው ፌስቡክ ላይ ነው እና ሰሞኑን በተነሱ ርዕሶች ከብዙ ሰዎች ጋር ተጋጭቻለሁ እና ሁሉንም እንግዲህ እዚህ ባለሁበት ይቅርታ መጠየቅ እፈልጋለሁ። ምክንያቱም ከእነርሱ ጋር ብንጋጭ ያው እነሱም ለቤተ ክርስቲያን ካላቸው ቀናነት የተነሳ ነው እንደዚሁ በክፋት ተነስተው እኔ ላይ መጥፎ ነገር ተናገሩ ብዬ አላምንም። ሌላም ሰው ላይ መጥፎ ነገር ተናገሩ ቢባል እንኳን ለቤተ ክርስቲያን ካላቸው ቀናነት እንደሆነ ስለማስብ እንግዲህ እኔ ለገሌ ለገሌ አልልም። ምናልባት ያስከፋችሁ ካላችሁ ለሁላችሁም ይቅርታ መጠየቅ እፈልጋለሁ። ለወደፊቱ ደግሞ እንግዲህ እዚሁ እየተነጋገርን እንደምንቀጥል ተስፋ አደርጋለሁ። በቃ ይህን ካልኩ ይበቃኛል። መዝሙረ
እሺ ጌትሽ።
ጌቾ FB ላይ ሰሞኑን አብረን እንሄድና እንግዲህ እንነጋገራለን።
እንዴ እኔ እናንተማ ፊት ለፊት ነው እንጂ የምን ፌስቡክ ላይ።
እሺ በጣም ጥሩ ጌትሽ፣ እናመሰግናለን። እግዚአብሔር ይስጥልን። አንተም ብዕር ጣቶች እንግዲህ ቁርጥማት አይንካብን። ብዙ እንደምጽፍ ያለው እኔ ፌስቡክ የለኝም። ወደ 4-5 ዓመት ሆነ ፌስቡክ አቆምኩኝ። ምንም የምከታተለው ነገር የለም ፌስቡክ ላይ እና ግን ያው ቴሌግራም ላይ በ post ሲደረጉ ያለው ስትለቃቸው እና እግዚአብሔር ያበርታህ። ብዙ ነገሮች እንድታዘጋጅ እግዚአብሔር ጥበብ ማስተዋል ይጨምርልህ። ይሄ እንግዲህ phase one ነው ብለን እናስብ። እንግዲህ የመጀመሪያው step ነው ይሄ። ይሄ ነገር በየቦታው በየቤቱ ደግሞ እንዲጋባ እናደርገዋለን እና ሁሉንም እንሰበስባለን። ኢዮባ ጥሩ ጅማሬ ነው ዛሬ ያረክልን። ስለዚህ ሁሉንም ደግሞ ሰብሰብ አድርገን ደግሞ ታላቁዬንም አኬንም ሌሎቹንም እነ ዘማርያምን ሁሉንም ደግሞ ሰብስበን እንደዚህ የምናደርግበትን ነገር እናመቻቻለን። አንተም ከፈለክ ኢዮባ ዲያቆናቱን ከፈለጋችሁ እኔም ብሆን ወይ ቀሲስ ጋርም ቢሆን ጠቅለል ሁሉም ነገር ሰብሰብ አድርገን ሽክፍ አድርገን ወደፊት የምንሄድበትን ነገር ብናደርግ ጥሩ ነው። ይሄ ጅማሬ እግዚአብሔር የረዳን ነው። ደግሞ ፍጻሜውንም ደግሞ ሌሎቹንም ደግሞ እንድንቀጥል እግዚአብሔር ይርዳን። እኔ ጨርሻለሁ። ዮባዬ እና አመሰግናለሁ በጣም ይሄን እድል ስለሰጠህን በእድሜያችን በህይወታችን ላይ ይሄን በቃ ይቅርታ እንድንባባል ሸክማችን እንድናራግፍ ምክንያት ስለሆንከን እኔ በግሌ ሸክሜን ያራገፍኩት በቃ አሁን ከስቻለሁ፣ ጠፍቷል ሆዴ ምናምን ቦርጬ እና ሸክም ያቃለል ነው። እግዚአብሔር ይስጥልን ይህን ምክንያት ስለሆንክልን ዮባዬ። ሁላችሁንም ወንድሞቼን እወዳችኋለሁ። እግዚአብሔር ሁላችንም ነጫጭ ለብሰን ደግሞ የምንዘምርበት ክቡር ስጋውን ክቡር ደግሞ የምንቀበልበት ፍቅር የምናበዛበት የጠፉትን የምንሰበስብበት በእኛ በነበረው ነገር ብዙ እህቶች አልቅሰዋል፣ ወንድሞች አዝነዋል። እነሱን የሚጽናኑበት የምንክስበት እነሱን እንባቸው የምናብስበት ጊዜና ወራቶች ያምጣልን እግዚአብሔር። ብዙ የምንሰራ ስራ አለ። በተለይ በእስልምናው ላይ በጣም ብዙ ስልክ ገባ ይሰማ ይሆን?
ይሰማል ያሬዶ።
እሺ። እና ብዙ ስራዎች አሉ። በእስልምና በኩል በተለይ ስላሴ ላይ ብዙ ያሾፋሉ፣ ክርስቶስ ላይ ብዙ ያሾፋሉ፣ ብዙ ያላግጣሉ። በቃ ስላሴ ላይ የሚያላግጡት ማላገጥ ህመም ነው የሚሰማችሁ፣ ትልቅ ትልቅ ህመም ካለማወቅ ነው። በእርግጥ ግን ደግሞ ምንም የማያውቁ ልጆችን ደግሞ እኛ ጋር ሲመጡ እያለቀሱ እዛ ደግሞ ሲሄዱ የሚያመልኩት አምላክ ቀሎ ጭንቅላታቸው ውስጥ እንዲሳልባቸው የተደረገ ስለሆነ ብዙ ስራ አልሰራንም እና እስካሁን ለሰራ ነው እግዚአብሔር ይመስገን፣ እግዚአብሔር ስለረዳን። ወደፊት ግን በጣም ብዙ ይጠበቅብናል። በዚህ ግርግር ብዙ ሰዎች ልባቸው ተሰብሯል። አንዳንዶችም እምነትም የቀየሩ እንዳሉ ሰምቻለሁ። ስለዚህ ይሄን ኃላፊነት እንወስዳለን እኛ፣ ምንም excuse የለውም። ያዘገያችሁን በወሬ በወንድሞችን በማባላት ይሄን ነገር እንዳይፈጥን ያዘገያችሁ ካላችሁ በመሀልም ያላችሁ በቃ ይበቃናል። ስለዚህ ወደፊት ሁላችንም ተያይዘን እንቀጥል። ብዙ ስራዎች ይጠበቁብናል። እግዚአብሔር ደግሞ ለዛ ይርዳን። ያዘናችሁ፣ ያለቀሳችሁ፣ የተሰማችሁ እህትና ወንድሞቻችን፣ እናቶቻችን በእውነት ያው ጸሎታችሁን ባችሁን እግዚአብሔር ቆጥሯል። እግዚአብሔር ግን የሚሰራበት ጊዜ አለው እና ይህንን ፍቅር ያጽናልን። ነገም የሆነ ነገር ቢፈጠር ችግር የለውም። አሁንም በፍቅር እንፈታዋለን ለማለት ነው። እግዚአብሔር ያበርታችሁ፣ ያበርታን፣ ያበርታኝ። ሁላችንም በቤተክርስቲያን አጽናን። እግዚአብሔር ይስጥልኝ። ኢዮባይ ጨርሻለሁ።
አሜን አሜን። ያሬዶ እግዚአብሔር ይስጥልን። እናመሰግናለን። ያው የኔ ፕሮግራም እንኳን አልነበረም፣ አናፖሎጂስት ነው ወደዚህ እንድንገባ ያደረገው። እናመሰግናለን። እኔ እንኳን ዝም ብዬ ከፈትኩና አንዳንድ ትምህርቶችን ብቻ ነው ያወራ ነው። ዞሮ ዞሮ እግዚአብሔር ይመስገን ስለ ሁሉም ነገር። የልብን የሚያውቅ እግዚአብሔር ለእያንዳንዳችን እንደየ ሀሳባችንም ጭምር ምክንያቱም ያሰብነውንም ጭምር ስለምናደርግ የሚገባንን የሚሰጠን እርሱ ነው። ግን ካለፈው ነገር መማር ያስፈልገናል ብዬ አስባለሁ። ዛሬ ከ2 ወር በፊት ጀምሮ ረጅም ሰዓት ደስ በማይል ሁኔታ አሳልፈናል። ከዚህ ተምረናል ወይስ አልተማርንም የሚለው ደግሞ መሰረታዊ ጉዳይ ነው። ከዚህ መማር ካልቻልን የዛሬው ድካም ነው የሚሆነው። ምክንያቱም ንስሐ ማለት ዳግም ላንሰራ ሁሉ ቃል እንደመግባት፣ ላንሰራ ቃል እንደመግባት፣ እዚህ ጋር ይቅርታም ስንባባል ዳግም ወደዛ ውስጥ ላለመግባትም ጭምር ቃል እየተግባባን ጭምር መሆን አለበት። ካለፈው መማር አለብን። እንዲህ አይነት ልዩነት ሲፈጠሩ ምንድን ነው መሆን ያለበት የሚለው ራሱ ቆም ብለን እንድናስብ ያስፈልጋል። ቆም ብለን እንድናስብ ያስፈልጋል። ምን አይነት ጥግ ድረስ እንደሄድን ታውቃላችሁ? ሁለት ሀሳቦች አሉ። ከዛን ይሄኛው የሚያስበው አለ፣ ይሄኛው የሚያስበው አለ። መሀል ላይ የሚያራግቡ አሉ። መሀል ላይ የሚያራግቡት ይሄኛውን ስለደገፉ ይሄኛው የሚናገረውን ሲቃወሙ ማለት ነው። ይሄኛው የተናገረው ይሄኛው የሚስማማበትንም ጭምር እነሱ ይሄ ስለተናገረው ብቻ ይቃወማሉ። ልክ ፕሮቴስታንታዊ ስሜት ውስጥ ብዙ እንደዚህ አይነት ገጥሞኛል። ብዙ ማለት ነው። ትምህርቱ ላይ ነው የምላችሁ። በአንድ side ያለው የሚያምንበትን ይሄኛውም የሚያምንበትን ይሄኛው ግን ወጥቶ ሲያወራው እታች ያሉት ላይ ያለው አይደለም፣ እታች ያለው እንትን ይላል፣ ያወግዛል። ይሄማ ምንፍቅና ነው ይላል። ሁለቱም ይስማማሉ፣ የቤተክርስቲያን ትምህርትም ሆኖ ማለት ነው። ያ ማለት በዚህ ልክ ቡድንተኛ ሆነናል። በዚህ ልክ ከትምህርቱ ይልቅ ሰዎችን መግፋት ማባረር ላይ ሄደናል። እከሌ ከከሌ ሳንል ማለት ነው። ከዚህ መማር ካልቻልን ዛሬ የምናደርገው ነገር ትርጉም አልባ ይሆናል። ልዩነት ወደፊትም ሊመጣ ይችላል። እውቀታችንም በየሁኔታው ስለሚለያይ ማለት ነው። ሰው ወጥቶ ያወቀውን ሲናገር ያ ያወቀውን ነው፣ ግን እሱ እንዲመለስ የምንሄድበት ርቀት እንዳንገፋው መሆን አለበት፣ እንዳንገፋው መሆን አለበት። እና ይሄ ማናነሳቸው ማያስፈልጉ ነገሮች ይኖራሉ። ግን ማንም ማንንም ለመግፋት ባይጥር ጥሩ ነው። አንዳንዱ እኮ እንደው ወጥቶ መንፍቆ በለየለት ይላል። ከዛን ግን ለቤተክርስቲያን ትምህርት ነው የምከራከረው ይላል። ለቤተክርስቲያን ትምህርት ከሆነ የቤተክርስቲያን ትምህርት የወጡ ሁሉ እንዲመለሱ እንጂ ያለው እንዲወጣ አይደለም። በቻልከው መጠን እንዲጸና ታደርጋለህ፣ የሄደውም እንዲመለስ ታደርጋለህ እንጂ ይለይለት ይውጣ አትልም ማለት ስልጣንም አልሰጠም ለማንም ማለት ነው። እና እንደዚህ አይነት የሄድንበት ርቀት አለ። ቪዲዮ ቆራርጦ ወደ መምህራን ዘንድ ልኮ ከዛን እንዲወገዝ በሚል እንደዚህ አይነት ርቀት የሄዱ ብዙ ሰዎች አሉ። ማልደብቃችሁ እኔ ጋር መጥቶ አንዱ ጠያቂ መስሎ screenshot አድርጎ የማውቃቸው መምህር ጋር ይዞ ይኸው እንዲህ አለ እኮ፣ እንደዚህ ድረስ የተሄደበት ርቀት አለ። ወንድማማችነቱ፣ ክርስቲያንነቱ፣ ኦርቶዶክሳዊነቱ ቀርቶ ልክ እንደ ጠላት አድምቶ ጠልፎ ለመጣል በሚመስል መልኩ ሄደናል። ይሄ ውሸት አይደለም። ብዙ ርቀት ነው የሄድነው ለመጣጣል። ይሄ ግን አያዋጣም። አንደኛ አውጋዥ አይደለንም። ሁለተኛ እኛ ያን ሰው ወደ ቤተክርስቲያን አልጨመርነውም፣ እኛም አንቆርጠን አንጥለውም። ሶስተኛ አንተስ ማነህ ነው? እኔ እሱን የምገፋ ማነኝ? ቀርበን እንኳን ትምህርት ላይ ማውራት ሳንችል እንደው እንዲህ ነው እንኳን ሳንለው ከጀርባ ግን መንገፋው ሲሆን ጥሩ አይደለም። እና የመጨረሻው መልእክቴ ለሆነ ትምህርት በጣም የተቆረቆርን የምናስመስለው ነገር አለ እና ለሆነ ትምህርት በጣም የተቆረቆርን አስመስለን ትምህርቱ ግን በሌሎች ዘንድ ሁሉ እንዲጠላ የምናደርገው ነገር አለ። እሱም ጥንቃቄ ያስፈልገዋል። ሌላው ባለመብት እንደሆነ ሁሉ ሌላኛውም ባለመብት ነው፣ ወጥቶ ያወራል። ለማርያም የቀናው አስመስዬ የሌለ ትምህርት እያወራው ስለ ማርያም ባወራ እውነት ነው ኦርቶዶክሳውያን ማርያምን ስለሚወዷት አዎ ብሎ አብሮ ሊያጨበጭቡ ይችላሉ። ያ ግን ቤተክርስቲያንን የሚያስወቅስ ከሆነ ቤተክርስቲያንን እየገደልኩ ነው ማለት ነው፣ ወይንም ቤተክርስቲያን ላይ ጥፋት እያመጣው ነው ማለት ነው። ምክንያቱም በለሰለሰ ቋንቋ ሰውን ወደ ቤተክርስቲያን መሳብ ሲኖርብን እንደውም እንዲከብዳቸው ለምን ሲባል አንዳንዱ የማይወጣና እንደው ለምን አልተናደዱ አላስፈላጊ ስለሆኑ ነው። ወደፊትም እንደዚህ አይነት ነገሮች ብጥብጥ ይጭራሉ ብዬ ስለማስብ ነው ይሄን የምለው። እና እንደዚህ አይነት ነገሮችን ከላይም ከታችም ያለን ሁላችንም ኃይል ልንል ይገባል። እኔ ወጥቼ እንዲህ አይነት ነገር ካወራው ታች ያላችሁ ወንድሞች እናቶች አቁም በሉ፣ block አርጉኝ፣ ትታችሁኝ ውጡ፣ እንደዛ ማለት ነው። በወዳጅነት በምናምን አይደለም፣ የቤተክርስቲያን ትምህርት ስለሆነ። ሌላውም ጋር እንደዛው ማያስፈልግ ነገር ውስጥ እንዳንገባ እናንተ ልታግዙን ይገባል። እንዴት አድርጋችሁ ነው የምታግዙን? ስንሳሳት ተሳስተሃል፣ ጥሩ ሲሆን ጥሩ ነው በማለት ስህተቴንም እኔን ስለወደዳችሁ ብቻ ልክ ነው ብላችሁ አብራችሁ ልትቆሙ አይገባም። ከሆነ ትጥሉኛላችሁ። ከንቱ ውዳሴ ሰውን ስለሚጥል ማለት ነው። እና ቆም ብለን እናስብ፣ ነገ እንዳይደገም ጭምር። ሌላውም ጊዜ ይፈታዋል። ከምንም በላይ የቤተ ክርስቲያን አምላክ እግዚአብሔር ለምዕመናን የሚጠቅመውን እሱ ስለሚያደርግ ማለት ነው። እኛ በአቅማችን የምናደርገው ነገር የለም፣ ሁሉ ከእግዚአብሔር ነው። የበለጠውን መጪውን ጊዜ ደግሞ አብረን እግዚአብሔርን እያመሰገንን ደግሞ ሰዎች እየተማሩ ወደ ቤተክርስቲያን የሚጨመሩበትን የቤተክርስቲያን ትምህርት እየተገለጠ ሳያውቁ የወጡ የሚመለሱበትን በውጭም ያሉ ደግሞ ቤተክርስቲያንን ጣዕሟን አውቀው ትምህርቷን አውቀው እንዲመለሱ የምናደርግበትን ዘመን እግዚአብሔር ያምጣልን። በቀጣይ እንደተለመደው እኛ ወደ ትምህርቱ ገብተንም ደግሞ በፊትም እንደምናደርገው ግን ደግሞ በፊት ከማቆማችን በፊት ከብጥብጡ ምናምን በፊት በነበረው መልኩ እንሄዳለን ብለን እናቅዳለን። እግዚአብሔር ይርዳን። ስለነበረን ቆይታ በጣም እናመሰግናለን። የኔ ሀሳብ ይሄ ነው። ምናልባት የቀረ ሀሳብ ካለ ግን መቀጠል ይቻላል።
እዚህ comment
ማመስገን የምፈልጋቸው ሰው
እሺ።
ከተሰማው ድንገት።
ትሰማለህ?
አሁን ትሰማለህ። ቀጥል አንተ ትሰማለህ። ጋዲ ከስራ አለ መሰለኝ። ጋዲ ናግባ ወይኔ እወርድለታለሁ።
እኔ እወርዳለሁ። እኔ ስራ እየሰራሁ ስለሆነ
በቃ አይ እኔ ልውረድ። Comment ላይ ግን ዲያቆን ያሬድ ይዘምር እያሉ ነው። ወረደ ዘምር ልሎ ነበረ እኮ።
እኔ ልውረድ። እኔ
እየቤ net ሳይዘኝ እስከ ዛሬ ሳይሰለቹ፣ ሳይደክሙ፣ ተስፋ ሳይቆርጡ ፎቶ በማቀናበር ህብረት አንድነት እንዳይጠፋ ያስታወሱ ወንድም እህቶች አሉ። ሊዘጋብኝ ነው። እነሱን አመስግንልኝ።
እሺ ናትሻ።
በቀጣይ የምንገባው የጅንጅብል ጥቅም በሚል ርዕስ ነው። በነገራችን ላይ ካልሆነ ሰው አልሰማ ብሏል። በጣም ነው
እና ዝንጅብል ተካዩ አንተ ነህ ዲያቆን?
እና ያው እያሳለ አታይም እንዴ ጅንጅብል?
ናትሻ አዞልኝ።
እንዲሁ የእርሻው ባለቤት አንተ እንደሆንክ ብትነግረኝ መልካም ነበር።
ገዝቻለሁ። ናትሻ እጠቀመዋለሁ።
በውስጥ ላከው ፎቶ አናምንም ካለበለዚያ group ላይ ላከው። ቀጥሉ።
እሺ፣ አንትሽ ያለውን ያው እንግዲህ ሰምታችኋል። የአንድነቱ እንዲመጣ ከሁለቱም side ያሉ ወንድሞችን አንድ ላይ በማድረግ መካከለኛ ሆነው በጣም በሚያሳዝን ሁኔታ በቪዲዮ ምናምን የነበሩ ወንድሞች እና እህቶች በተለይ ምስጋና ነው ያቀረበው አንትሽ። ሁላችንም እናመሰግናለን። ያላችሁን ቀናነት ያላችሁን ፍቅር ለወንድሞቻችሁ አሳይታችኋል። መካከል ሆናችሁ አንዱ side ብቻ ሳይሆን አንዱም side ብቻ ሳይሆን ሁለቱን አድርጋችሁ ስታደርጉ ያ ያላችሁን የልብ ቀናነትና ፍላጎት ያሳያል። ስለ ሁሉም ነገር ግን በጣም እናመሰግናለን። እግዚአብሔር ይስጥልን። ከዛን አንድ መዝሙር እንሰማና ጋዲ የት አለ?
ጋዲ የለም አለ እኮ። ይገባል።
አጌጥንበት ተዋብንበት ፍቅርን ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። አጌጥንበት ስምህን ተዋብንበት ፍቅርን ሞገሳችን ሆነሃል የጽድቅ ልብሳችን አማኑኤል። ተዋሕዶ የአዳምን ሥጋ አማኑኤል ሆነ ከእኛ ጋር በግርግም
ዝማሬ ባለቤት አምላካችን የተመሰገነ ይሁን። ስለነበረን ቆይታ በጣም እናመሰግናለን። የቀረ ሀሳብ ካላችሁ አጠር አድርጋችሁ ግለጹና ከሌለ ያው እንጨርሳለን ማለት ነው። ቀን ነው የገባሁት እና ትንሽ አላችሁ ሀሳብ?
ሉተርን የሾመው ጥያቄ ነበር።
እ?
ሉተርን ማን የሾመው?
ሉተርን ማን የሾመው ለሚለው ጥያቄ እንግዲህ ምላሽ ለመስጠት ያህል ናፈቀህ ግን አይደል ሉተር?
አዎ በእናትህ እንደዚህ እኮ ትላለህ። ነገ ምናምን ጀምሮ መስራት እንጀምራለን። በቃ
የቱ ሉተርን ነው?
ኧረ አይደለም ትምህርቱን ያው ሉተር
አለህ እንለዋለን።
በነገራችን ላይ ጋዲ ስልክ ቁጥርህን
ኧረ መፍቀሪ ሉተር፣ ኧረ ጌች ተው ተው ተው።
እሺ ጋዲ የቀረ ሀሳብ አለ?
አይ ምንም ሀሳብ የለኝም። ሰላም ልበላቸው ብዬ ነው። ቴዎሲስን፣ ጌችን ቅድም ያላገኘኋቸው ናቲ፣ ዲያቆን መኳንንት ሁላችሁንም ሰላም ልበል ብዬ ነው።
እዮባ
ወይ
አንድ እዚህ መናፍቅ በውስጥ ምን ይለኛል፣ 50% ሲቀር እያለኝ ነው እና defuse አድርገናታል ዜሮ ሆናለች ልለው ፈልጌ ነው።
ከባድ ነው። ለማንኛውም ለነበረን ቆይታ በጣም እናመሰግናለን። እግዜር ይስጥልን። ቀን ላይ የተነጋገርነው ነገር ነበረ። ምናልባት ወይ ደግሞ ሌላ ጊዜም በድጋሚ የበጋሻው እንትን ላይ መልስ ሀሳብ ነገር ወይ እንሰጣለን። ለዛሬ ይበቃናል። ስለነበረን ቆይታ አምላካችን የተመሰገነ ይሁን እና መልካም ምሽት።
ዮባ
ሌላ የሚከፈት ቤት አለ ወይ?
ዮባ እንትኑ maybe ቅዳሜ ወይም ሰኞ ነው የምናስመርቀው። ሐዲስን አንተ ቤት ወይ ያሬድ ጋር ማለት ነው።
Peace እናደርገዋለን። ቅዳሜ ሰኞ
በገና በገና መማር የሚፈልጉ እኔም ልጀምር ነው ማስተማርና
ምን መሸከሙን
ቡልቡላ አካባቢ ይርቅ አይ ወደ ቡልቡላ ይርቀናል ብለው የሚያስቡ ሰዎች ሳሪስ አካባቢም ሌላ branch አለ። እኔ በገናውን ማስተምረውና መመዝገብ ትችላላችሁ። በውስጥ ጻፉልኝ።
ኦንላይን ነው።
አንተ ካስተማርክ መሸከሙን ብቻ ነው የሚችሉት።
በምንድን ነው የምታስተምረው? በምንድን ነው የምታስተምረው ጋዲ?
ከአንዳንድ ቶሎ ቶሎ ቶሎ
የበገና መዝሙር ይለቀቅላችኋል። በቃ እሱ ነው ትምህርቱ።
በሉ በቃ ሰዎች መልካም ምሽት።
እዮባ ከመዝጋት በፊት አንዴ እታች ያሉት እስቲ ይቅርታ አድርገናል ይበሉኝ በ comment።
ቅድም ሲጽፉ ነበር። እሺ ጻፉለት ቶሎ ቶሎ።
እስቲ ኦርቶዶክሳውያን ሌሎቻችሁ አይመለከታችሁ።
በኦንላይን አለ ትምህርቱ፣ በኦንላይንም በአካልም ነው። ሁላችሁም ተመዝገቡ። መኳንንት ቪዲዮ ለቋል። አንትሽም እንትን ብሎታል፣ duet አድርጎታል፣ repost አድርገነዋል። እየገባችሁ ስልክ ቁጥር እዛው ስለተጻፈ በስልኩ ወደ ቴሌግራም እየሄዳችሁ አናግሩት፣ ምዝገባ አድርጉ። ኦንላይን አለ ትምህርቱ፣ በአካልም አለ። በአካል የምትችሉ በአካል፣ ኦንላይን የምትችሉ ደግሞ ኦንላይን እየገባችሁ ተመዝገቡና ተማሩ።
በቃ እግዚአብሔር ይስጥልን፣ ሁሉም ተቀብሏል። ዮባ እግዚአብሔር ይስጥልን፣ ቃለት ያሰማልን።
እሺ
ሁላችሁ መሰናበት ትችላለህ።
አሜን አሜን። አብሮ ያሰማን እግዚአብሔር ይስጥልን።
እሺ እሺ፣ አብሮ ያሰማል፣ ቃሎት ያሰማልን ሁላችሁንም።
እዩ አምሮ
ምን አልክ ጋዲ?
በዚሁ አጋጣሚ ግን ሌሎች ወንድሞችም ላይ መስራት አለብን ብዬ አስባለሁ።
እሺ ጋዲ ቀጥል።
እኔ በምችለው እሰራለሁ፣ ማለት ምግባባቸው አንድ ሰው ሲያፈነግጥ ራሱ ምን ያህል ከባድ እንደሆነ እንግዲህ አይተናልና ኦርቶዶክሳዊ ሆኖ ከአሁን በኋላ ማንም ማፈንገጥ አይችልም። በፍቅር ማለት ነው፣ በወንድማዊነት በእህታዊነት ስሜት ቀርበን እናንተ የምትቀርቧቸው እናንተ እያሸነፋችሁ በእኛ በእኔ side እኔ በምችለው ደግሞ እንደዚሁ በየ live እየገቡ እርቅ እንዲፈጥሩ እናደርጋለን። ወደ ነበረ ወደ ቀድሞ ጉባኤ እንመልሰዋለን ከእግዚአብሔር ጋር። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ይርዳ። ጋዲ ምን ብላይ ነበር? በመሀል mic አብርታ ይቻለሁ ናትሻ።
እዮባ አምሮባል። ምን አግኝተህ ነው? በጣም ፏፈሽ ብለሃል።
በጣም ይህን ሰሞንማ በጣም አምሮበታል። ይህን ሳምንት ማለት ይቻላል። ይሻል በጣም በጣም።
ናቲ ሀሳብ መስጠት አችልም። ዝም በል አሁን።
እንዴ እንዴት ሀሳብ መስጠት አልችልም?
እታች ሆናችሁ ጨርሱ። እሺ፣ tap tap አድርጉ ስትፈልጉ፣ copy link ተደዋውላችሁ አውሩ ስትፈልጉ። እዚሁ ሀሜት ምናምን ወይ ቀልድ በሉቸው። ቤት የሚከፍት ሰው ካለ እዛ እንመጣለን። ቤት ናትሻው ምናምን የሚከፍት ሰው ካለ ግን እንሄዳለን። ለማንኛውም መልካም ጊዜ። ስለ ደከመኝ ነው እሺ፣ እና ትንሽ ራሴንም ስላመመኝ ነው እንጂ 700 ሰው መበተን በጣም ከባድ ነው በእውነቱ። ግን ይቅርታ አድርጉ በጣም።
ክራር አለ። አንተም ተማር ዮባ ተማር፣ ቅድሚያ ነፃ ነው ለአንተ እና ክራርም አለ። ታች ያላችሁ ክራር፣ ከበሮ አለ፣ በገና አለ፣ መሲንቆም በቅርብ ይገባል።
በደንብ ነው የምንገዘግዘው። በጣም አሪፍ።
በቃ
በጣም ጥሩ። እሺ ሁላችሁም እሺ።
እናስመርቃለን እንግዲህ ተያይዘን።
ቅዳሜ ወይ ሰኞ ደግሞ ቅዳሜ ወይ ሰኞ የትምህርት ቤቱ ምርቃት እናደርጋለን።